መጀመሪያ የሚስለው ሰይጣንን ነው።
ቤተ ክርስቲያን ተመልሳ ሁለት ቦታ ስትከፈል የቆሰሉት ሰዎች የተሰማቸው ስሜት።
እኔ በራሴ ላይ ምንም ኃይል የለኝም።
ወደ መቃብሬ በሰላም እሄዳለሁ።
እውነት በጣም የተጠጋ ነገር ነው የሆነ።
ስርዓት ያዝ። ዛሬ የምታውቋት የምትወዷት ህይወት ተፈራን ምንትዋብ በተሰኘ መጽሐፍ ዙሪያ ቆይታ እንድናደርግ ጋብዘናት እሷም ለምንጠይቃት ጥያቄ መልስ ለመስጠት ስለተገኘችልን ወደ መድረኩ እንድትጋብዙልን በትህትና ጠይቃለሁ። ቀደም ሲል እንደገለጽኩት ዛሬ የምንወያየው ምንትዋብ በተሰኘው በህይወት ተፈራ መጽሐፍ ላይ ነው። ህይወት ምንትዋብን ሳይ በተደጋጋሚ እንግዲህ ሀሰሳንም ስናነብ እጣ ፈንታና እድል ስሜት የሚሰጥሽ ይመስላል። እዚህ መጽሐፍ ላይ ራሱ እድል ከሰማይ ይወድቃል ይላሉ። እድል ሰው እጣ ፈንታውን መከተል በአንቺ ጭንቅላት ውስጥ ተመላልሰው የሚመጡ ሀሳቦች ይመስሉኛል።
አዎ፣ በተለይ ማይንትዊን ላይ ሰፋ ባለ መልኩ ምናልባትም ታሪኩን በማይረብሽ ሁኔታ ስለሱ እንደማወራ በማያስታውቅ ደረጃ ላወራ ሞክሬያለሁ። እዚህ ላይ ግን እድል የሚለው የእንግሊዝኛውን luck የሚለውን ጽንሰ ሀሳብ ነው እንትን ለማድረግ የሞከርኩት እና በይበልጡንም ደግሞ ከምንትዋብም ያኛውን fictional character ከጥላዬ ህይወትም ጋር አያይዤ እድል የምንሰጠው ነገር ነው፣ የምንደክምለት ነገር ነው፣ ድንገት ላያችን ላይ የሚወድቅ ነገር ነው የሚለውን ነው እንትን ያደረግኩትና በዚህ እሳቤ መሰረት እድል የሚገባን ነገር ነው ማለት አንድ ቦታም ላይ እንትን ያደረገ ይመስለኛል። የእድልን መሸከም የማይችል ሰው እድል ራሱ አይሄድም ወደሱ የሚል አይነት እንትን አለው እና ምክንያቱም በእድሉ መጠቀም የማይችልም ማለት ነው ያ ሰው ባገኘው እድልም ግን እድል የሚገባት ሰው ጋ ነው የሚገባው ሰው ጋ ነው የሚሄደው እና ምንትዋብ እድል አግኝታ ሳይሆን ወይም ደግሞ እድል ሰጥተዋት ሳይሆን ንጉሱ ግን ስለተገባት ነው። እኔ ምንትዋብን በልጅነቷ ምንም ታሪክ የለም፣ ወደ የ16 ዓመት ልጅ ገደማ ሆና ነው እኔ የማገኛት እና መቼም በመልክ ብቻ አንድ ንጉስ ይመርጣል ብዬ አልገምትም። እንደው ዝም ብዬ የራሴ ግምት። ስለዚህ ስታስታምማቸው ባዩት ነገር፣ ባስተዋሉት ብልህነቷ እንዲህ እንዲህ በመሳሰሉት ነገር ያመጣችው ነገር ነው እንጂ ቤተ መንግስት ዝም ብላ እንዲሁ ቆንጆ ስለሆነች ብቻ ዝም ብላ የገባች አይደለችም። ምክንያቱም ይሄን የምለው በኋላ ላይ ምንትዋብ የሆነችው ሰው ዝም ብሎ አይመጣም አይደል? ከልጅነቷ የነበራት አስተዳደግ፣ የነበራት ብሩህ አእምሮ፣ እነዚህ እነዚህ ነገሮች ተደምረው ነው በኋላ 40 ዓመት በእኛ ታሪክ ውስጥ ለ40 ዓመት ያህል በሰላም የገዙ ነገስታት ብዙ አይደሉም። እንደዛ መግዛት የቻለችው ያን እነዛን ነገሮች ማድረግ ያደረገቻቸውን ነገሮች ማድረግ የቻለችው ያ ችሎታ ስላላት ነው። ስለዚህ እድለኛ ሆና ሳይሆን የመጣላት ያ እድል የሚመስለው ነገር ስለተገባት ነው ለማለት ነው የሞከርኩት። ምን ያህል
ጥሩ ነው። አሁን አንዳንድ ጊዜ ሰዎች ምን ያስባሉ? የተጻፈልንን ነው የምንኖረው። ልክ ወይም ራስን እንደ ተዋናይ እንደ መቁጠር፣ ደራሲ ነው፣ የተጻፈልን ተውኔት አለ፣ ቀጣዩን ክፍል አናውቀው፣ የየዕለት ዕለቱ እየተሰጠ እየኖር ነው።
እያነበብነው ነው እየኖርን ያለ ነው። ስለዚህ እኔ በራሴ ላይ ምንም ኃይል የለኝም፣ የማሻሽለው፣ የምሽረው፣ የምጨምረው ነገር የለም። ክፉ ብሆን በክፋቴ ልጸጸት አይገባም የሚሉ አሉ። ደግም ብሆን በደግነቴ፣ መልካም ብሆን በመልካምነቴ እንትን ልላይ ልኩራራ አይገባኝም። በቃ እኔ በእግዜር እጅ ያለሁ እርሳስ ነኝ፣ እሱ የሳለብኝ፣ በሱ እስክሪብቶ ያለሁ ነኝ፣ የጻፈኝ የጻፈብኝ የሚሉ አሉ። እንደዚህ።
አዎ፣ ግን እኔ በሷ አልስማማም። ማለት ሁኔታ Mine Twin ውስጥ የበለጠ ይሄ ትንሽ ተነግሯል። ያሰብነውን ሁሉ ለመሆን ሁል ጊዜ አይሳካልንም። ምክንያቱም ያላሰብናቸው የህይወት ገጠመኞች ከመንገዳችን ሊያስወግዱን ወይም ዞር ሊያረጉን ይችላሉ። አሁን በራሴም እንኳን experience መቼም ጊዜ አስቤው የማላውቀው ነገር በአጋጣሚ መጣ፣ የህይወት አቅጣጫ የተቀየረ። ግን እጣ ፈንታዬን እግዚአብሔር already ወይም እድሌ እንትን ብሎልኛል፣ ወስኖልኛል፣ ጽፎልኛል ብለን ካልን ምንም ነፃነት የለንም፣ puppet ነን ማለት ነው። እና እኔ በዛ አልስማማም። ምክንያቱም ተፈጥረናል፣ ግን ደግሞ autonomous ም ሊሆን ይችላል፣ ግን የሆነ ነፃነት certain degree of እንትን ነፃነት ተሰጥቶናል። ያ ነፃነትም ስላለን ነው በክፉና በደግምና እንደዚህ መሀል መምረጥ የምንችለው፣ ደጉን ስንፈልግ ክፉን ስንፈልግ። እና አደገኛ እንትንም አለው። ምክንያቱም ቅድም እንዳልከው ለምናደርጋቸው ድርጊቶች ወይም ደግሞ ለምናስባቸው እንትኖች ኃላፊነት አንወስድም ማለት ነው። እና የሰው ልጅ ደግሞ የግድ ኃላፊነት ያለበት ፍጡር ነው። ኃላፊነቱ ደግሞ የተሰጠውም ወይም ያለው ነፃነት ስላለው ነው። ካለ ነፃነት ኃላፊነት ይኖራል ብዬም አልገምትም።
አንዳንድ ሰዎች ታሪካዊ ልቦለድ ሲጽፉ አለ ምክንያት አያነሱትም። የሆነውን ሰው ልክ የኢትዮጵያ አንድነት ላልቷል በተባለ ጊዜ እነ ዘርዓይ ደረስ፣ አሉላ አባ ነጋ፣ አፄ ቴዎድሮስ ወደ መድረክ ወደ ልቦለድ እንደመጡት ሁሉ ልክ ያንቺ ምንትዋብ አሁን ነው መጻፍ ያለበት የሚል ከውስጥሽ የገፋፋሽ ነገር ነበር ወይስ በቃ ምንትዋብን ልጽፋት የምገባት ሴት ናት በሚል ተነስተሽ ነው?
እኔ ስለ ምንትዋብ ለመጻፍ ሀሳብ ኖሮኝም አያውቅም። Honest ለመሆን ሌላ ነገር ልሰራ እንደውም እንግሊዝ ሀገር ነው ሄጄ research ማድረግ ያለብኝ ብዬ ከሳምንት እንዲህ በኋላ ትኬት ልገዛ እያውጠነጠንኩኝ እያለ credit ኡን ለመስጠት ያህል አበባው አያሌው ደወለልኝ። Mine Twin ከወጣ በኋላ ነበረ እና ምንድን ነው ያሰብሽው የሚቀጥለው አለኝ። አይ እንደዚህ እንደዚህ ነው፣ እንደውም እንግሊዝ ሀገር ለመሄድ ወስኛለሁኝ፣ next week እንደዚህ ልሄድ እችላለሁ ስለው ባክሽ ባክሽ ስለዛ ሴትዮ ጻፊ አለኝ። ማናት እሷ ደግሞ ምናምን አልኩት። አይ እቴጌ ምንትዋብ አለኝ። ምንም አይኔንም አላሸውም። በኋላ ግን ትንሽ ተቸግሬ ነበረ። ምክንያቱም እቴጌ ምንትዋብ ላይ ብዙ ነገር መረጃ የለም። በጣም ችግር ነበረ። ያሉትንም እንትኖች አንዳንዶቹን ያው የልጅነት ታሪኳ ራሴ ነኝ የሞላሁት፣ የፍቅር ታሪክ ምናምን ያው የፈጠራ እንትኔን license ኤን ተጠቅሜ ከልጁ ጋራ ከጥላዬ ጋር ያዋደድኳት ራሴ ነኝ እና ከዛ በፊት ያለውን ታሪክ አናውቅም። ግን አበባው እንደገና እሺ የሆነ ነገር ስጠኝ፣ ትንሽ መነሻ እንኳን የሚሆን ነገር ስለው አንድ ይሄ chronicle ኡን፣ በአማርኛ
መዋዕለ ዜና።
መዋዕለ ዜናውን ሰጠኝ እና ግዕዝ ነው። እንዴ ግዕዙን ምን ላረገው ነው? አይ መሪጌታ እከሌ የሚባሉ ጎንደር አሉና እሳቸው ጋር ወስደሽ አስተርጉሚ አለኝ። እሺ ብዬ ጎንደር ሄድኩኝ። ሰውየው ጋር ተገናኘው። በደስታ ምናምን አሉኝ። ጨርሻለሁ አሉኝ። ከትንሽ ጊዜ በኋላ ሄድኩ። ስሄድ አራት ገጽ የሆነ ነገር በቃ ይሄ ሁላችንም የምናውቀው ስለ እቴጌ ምንትዋብ አይነት ነገር አለ አይደል? እሱን ጽፈው ሰጡኝ። ከፍዬ ነው እንግዲህ imagine ያሰራሁት እና okay ምንም ልል አልችልም። መሪጌታ ናቸው። ተቀብዬ ሄድኩ እና ጎንደር ዩኒቨርሲቲም አካባቢ ሰዎች ለማነጋገር ሞከርኩኝ እና to be honest ምንም ነገር የላቸውም። ጎንደር ዩኒቨርሲቲ እቴጌ ምንትዋብ ላይ አሁን ኖሮ እንደሆነ አላውቅም። በዛን ሰዓት ግን ምንም ነገር አልነበረም። ከዛ መጣው፣ በጣም ተቸገርኩ። ምንድን ነው የማደርገው የሚል እንትን ነበረኝ። በኋላ መጨረሻ ላይ ከዚህ በፊት Mine Twin ን ስጽፍ በጣም ያገዘኝ ልጅ ስለ ቅኔ ፍልስፍና፣ ስለ እዛ ትምህርት ቤት አካባቢ ብቻ በአጠቃላይ በጣም ብዙ ሰዎች ጠይቄ ካገኘሁት፣ አንዳንድ ጊዜ አንዳንድ ሰዎች እንደዚህ የሚከፍቱላችሁ አሉ አይደል ጭንቅላታቸውን፣ እንደዛ ነው እሱ ልጅ። እዚህ አዲስ አበባ ዩኒቨርሲቲ actually እንትን ነው ማስተርሱን ይሰራ ነበረ African studies ላይ እና interestingly enough እዛ ደግሞ ጎንደር መሪጌታ ነው እና ቅኔ ያስተምራል ምናምን ሄጄ አይቻለሁ። እዛ አካባቢ ማክሰኝት ሐሙሲት ምናምን አካባቢ እና እሱ በጣም ተቻኩሎ ነበረ፣ ጎንደር መሄድ ነበረበት። እግሩ ላይ መውደቅ ያህል ለምኜ ተረጎመልኝ። በቃ ሁሉንም አትተርጉምልኝ፣ ግን ምንትዋብ ያለችበትን የተጠቀሰችበትን ቦታዎች ብቻ አውጥተህ እነሱን ተርጉምልኝ አልኩት። በስንት ቀን ቀን ሌሊት ምናምን ብሎ ወደ 20 30 ምናምን ገጽ የሚሆን ጽፎ አመጣል። በቃ እሱ ነው መነሻ የሆነኝ። ከዛ በኋላ ያሉ የ history መጽሐፎች እዚህ ሳይንስ አካደሚ ምናምን ግን ቆንጆ ነበረች፣ powerful ነበረች። ከዛ ውጭ ግን ምንም ነገር የለም እና በጣም የሚያሳዝነው እሱ ነው። እና chronicle ኡ አሁን ተተርጉሞ እንደሆነ አላውቅም፣ ግን የግድ መተርጎም አለበት። ሲተረጎምም ደግሞ እቴጌ ምንትዋብ በሚል አይደለም። ምክንያቱም ንጉሱ ልጇ ስለነበረ በሱ ስም ነው፣ በእነሱ ስም በልጆቹና በልጅ ልጇ ስም ነው የተተረጎመው። ግን መነሻ እንትን ሆነ። ከዛ በኋላ አንዳንዱን ራሴ በሚመስለኝ መንገድ እንትን አድርጌዋለሁ።
አሁን እዚህ ላይ አይታችሁት ከሆነ ምንትዋብ በጣም ሰው አንብበው የወደዱት ሰዎች ሲናገሩ ጥላዬን ይወዱታል። ጥላዬ ሰዓሊውን ጥላዬ በትክክል የነበረ ይመስላቸዋል። ተደብቆ ተሸሽጎ የነበረ ታሪክ እኮ ነው ጎልጉላ ያወጣችው። እኛ ሀገር እኮ የፍቅር ታሪክ ይታፈርበታል። በነገራችን ላይ ነው እኮ አብዬ መንግስቱ ለማ ናቸው ለመጀመሪያ ጊዜ የፍቅር ግጥም ሲጽፉ እንዴት ውጭ ሀገር ተምሮ የመጣ ሰው ስለ ፍቅር ይጽፋል የተባለው። እስከ 1950ዎቹ መጀመሪያ ላይ የፍቅር ግጥም በመጽሐፍ አይወጣም ነበር። ትልቅ ሰው እንዴት ስለ ፍቅር ይጽፋል የተባለ እና ልክ ይሄም ታሪክ እንትን ተብሎ የምንትዋብ አፍቃሪ ታሪክ ተደብቆ እንደቆየና እንደው አንቺ ፈልፍለሽ እንዳወጣሽ የቆጠሩ ሁሉ አሉ። ጥላዬ።
ጥላዬ እንግዲህ በነገራችን ላይ አንድ ጊዜ አንድ ልጅ ሰፈራችን ወጣት ልጅ ነው ደወለልኝና በጣም ነው የወደድኩት ምንትዋብን፣ በተለይ ጥላዬን በጣም ነው የወደድኩት እንደዚህ ሲለኝ fictional character እንደሆነ ስነግረው እንዴ እንደዛ ስወደው አለኝ። የጥላዬን ታሪክ ታውቃለህ እንግዲህ የሰዓሊዎች በነገራችን ላይ ይሄ እንትን ነው፣ ስዕል ነው። ናርጋ ስላሴ ያለ የእቴጌ ምንትዋብ ስዕል ነው ይሄ።
ራሱ ያሳለችው።
ፎቶግራፍ ማለት ፎቶግራፍ ሊኖር አይችልም፣ ግን ስዕል ነው እና ስለ ሰዓሊዎቻችን ማወቅ ፈልግ ነበር በጣም፣ ማለት የ social history ውን እንዴት በምን ሁኔታ ነበር የሚጽፉት የሚስሉት፣ ስማቸውንም እንኳን አናውቅም። ስል የምንትዋብ ታሪክ ትንሽ ነው እና እንዴት ያችን የምታክል መጽሐፍ ስለ እቴጌ ምንትዋብ ማውጣት በጣም ከበደኝ። ስለዚህ ሳስብ okay ለምን ያንን fictional character አልሰራና ለምን አላገናኘውም ታሪኩን የሚለው ሀሳብ መጣልኝ። በኋላ ለካ ስለ ስዕል ምንም አላውቅም። ይኩኖ አንድ መጽሐፍ ሰጠኝ ሰዓሊዎች ምናምን ተብሎ፣ ግን የዘመናዊ ማለት በአሁኑ ጊዜ ብቸና ምናምን ያሉ ሰዓሊ ስለሆኑ Almost ባህላዊ ቢሆኑም ለእኔ ዘመናዊ ናቸው። ምንም ግንኙነት የለውም እኔ ካሰብኩት ነገር ጋራ። ከዛ እንዲሁ ከእንዳለ ጋር ብዙ ጊዜ አወራ ነበር እና አንድ ጊዜ ወልቂጤ ሄደን እነ እንዳለ ቤት ራት ተጋብዘን ቁጭ ብለን ስናወራ ሰርጸ ድንገት የኢትዮጵያ እኮ ሰዓሊዎች እንዲህ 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 ብሎ እርከን አለው ምናምን እያለ ሁሉን ነገር ነገረን። በኋላ ሰርጸ እፈልግሃለሁ አልኩት። እሺ አለ። አገኘሁት። አወራን ትንሽ። ከዛ እኔ በጣም የገባኝ ብዙ ነገር ያገኘው መስሎኛል። ስመጣ መጽሐፍ ለመጻፍ ያህል የሚያበቃ እውቀት አልነበረኝም። ከዛ አሁን ደግሞ እንደገና መባዘን ሆነ ስራዬና አንድ ጊዜ ባህር ዳር የሆነ እስረኞች ምናምን አነጋግሪ experience ምናምን ብለው ሄድን። እዛ አንድ ቀን ቡና ጠጡ ቁጭ ብለን ስናወራ ሄኖክ ስዩም እዛ እንትን ብሎ ነበረ። ሄኖክ አልኩት፣ እባክህ ናርጋ ስላሴ ለመሄድ በውሃ ላይ መሄድ ስለምፈራ 2 hours እዛ ድረስ ደጋ እስጢፋ ድረስ መሄድ አልፈልግም፣ ግን ከጎርጎራ ቅርብ ነው፣ አንድ ሰዓት ያህል ይሆናል አሉ። ስለው አዎ ነይ ከፈለግሽ አሁን ከዚህ ስንጨርስ እንሂድ አለኝ። አይ አሁን እንኳን ሳይሆን ሌላ ጊዜ እንሄዳለን፣ ግን ለምንሽ ነው አለኝ። ነገርኩት እንዲህ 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 ስለው እኔ ሰው አገናኝሻለሁ አለኝ። ስልክ ሰጠኝ እና የኔታ ብሎ ነው የነገረኝ። አንቱ እያልኩ አነጋገርኩት ልጁን። ተቀጣጠርን። Manuscript ኡን የጻፍኩትን እስከዛ ሰዓት ድረስ ይዤ ሄድኩኝ። ከዛ ሲመጣ የሆነ ወጣት ልጅ ነው። እዚህ ውስጥ የምታውቁትን information በሙሉ ማለት ይቻላል ሰርጸ ከነገረኝ ውጪ እሱ ነው እንትን ያለኝ። ያውም ብዙውን አልጻፍኩትም። ለምን አንዳንድ ጊዜ ምን ይሆናል፣ ልክ ማይንድ ውስጥም እንዳለው እንትን የማናውቀው በጣም የብዙ ዓመት research የሚጠይቅ ነገር ውስጥ በጣም ጠልቀን ስንገባ መዘባረቅ ይመጣል ማለት። ስለዚህ በራሴ ልክ መጥኜ እዚህ ውስጥ ያለው ነገር በአብዛኛው ደግሞ ከዛ ልጅ የተገኘ ነው።
በጣም ጥሩ ነው።
ዘመኑ ሐዲስ ይባላል።
ግን እንዲሁ ያነበቡ እንዲያስታውሱ፣ ያላነበቡ ደግሞ አሀ ምን ሰዓሊ ሰዓሊ ነው፣ ምን የተለየ ነገር ኖሮት ነው ይህን ያህል ስሜት የሰጣት የሚለውን ነገር እንዲያውቁ፣ ኢትዮጵያውያን ሰዓሊዎች የተለየ በቃ ስዕል ሲሳል በነባሩ ልማድ በነባሩ ባህል ምን ያህል ትርጓሜ ይሰጠው እንደነበረ ያኔ ሰርጽ የነገረሽን ለማስታወስ ሲጀመር በምንድን ነው የምንለማመደው? ቀጥሎ።
አዎ፣ እሱ እንትኖቹ አሉ፣ ዝርዝሮቹ እዛ ውስጥ አሉ። ግን ይበልጡኑ ደግሞ ምንትዋብን እንደ ንግስት ብቻ ሳይሆን እንደ ሰውም ብዙ ሰው ላረጋት ሞክሬያለሁ እና እንደ ሰውም ላረጋት ስለፈለግኩኝ ከዚህ ሰዓሊ ጋራ ለምን አላገናኛቸውም የሚል ሀሳብ አደረብኝ እና አንዱ ትልቁ እንትንም እሱ ነው። ሰዓሊነቱንም ከነገስታት እንትን ቤት፣ ምክንያቱም ነገስታቶቹ ናቸው አይደለም እሷም በኋላ ስዕልን እንዴት፣ ሙዚቃን እንዴት፣ ትምህርትን እንዴት አደራጅተው እንዴት አግዘው እዛ ደረጃ ላይ እንዳደረሱት፣ ከአጼ አዲያም ሰገድ በኋላ ትልቅ እመርታ ያገኘው በእሷ ዘመነ መንግስት ነው እና ያ ከሆነ ለምን አንድ ላይ ተጣምሮ አይሄድም? አብሮ መሄድ ነገርም ስለሆነ ነው የአርቲስት ታሪክ። አሁን ሌላ ቦታ ቢሆን ለመጨመር ያስቸግር ነበረ፣ ግን የሚያገናኛቸው ነገርም ስለነበረ ነው።
መጀመሪያ አንድ ሰዓሊ በነባሩ የቤተክርስቲያን ልማድ የስዕል ፍላጎት ያለው ሰው የሚስለው መጀመሪያ የሚስለው ሰይጣንን ነው። ምክንያቱም ቢበላሽም ችግር የለውም። ቅርጹ ቢበላሽ፣ ምንም ቀለም አቀባባች ሁሉ የተሳሳተ ቢሆን ይገባዋል።
መለማመጃ
በሰይጣን እሺ፣ ከዛስ?
ገዳዳ ስለሆነ።
እሺ፣ አሁን ሰይጣኑን ቻልኩ፣ ማንጋደሩ አላቃተኝም አሉ። ቀጥሎስ ምን ልሳል? ወፍ?
አይ፣ ቀጥሎ ደረጃዎች አሉት። ወደ ሰው ትመጣለህ። Actually, you know what, ከነምንትዋብ ከጎንደር ዘመን በፊት ሰው አይሳልም። እነ ምንትዋብ ናቸው ራሳቸውን ያሳሉ ነገስታት። ከዛ በፊት አይሳልም።
ቅዱሳንን፣ ሰማዕታትን፣
ቅዱሳንን፣ ሰማዕታት ምናምን የመሳሰሉት መላእክት፣ እንደዚህ ስላሴዎች እንዲህ ነገር ነው እንጂ ሰው ያውም ራሱን አያስልም፣ አይሳልም። እና በእነሱ ዘመነ መንግስት ነው ያ ይበልጥ የተጀመረው። ብዙ ነገር ጎንደር ዘመነ መንግስት ላይ በጣም ብዙ ጥያቄዎች፣ ብዙ ለውጦች፣ ብዙ ውይይቶች የተካሄዱበት ዘመን ነበረና ከዛ ነው እንግዲህ ሰባት እርከን አለው። ሰይጣንን ከመሳል፣ ከዛ ደግሞ ሰማዕታትን፣ ከዛ እንደዚህ እንደዚህ እያለ ሰዎችን ማለት ቅዱሳንን ሰዎች ናቸውና at the end of the day የእነሱን እንትን አለና ተመራምረው አጥንተው ስለነዛ ሰዎች ባህሪ፣ ታሪካቸውን ሁሉን ነገር አሰባስበው ነው ከዛ በኋላ የሚስሉት ሰዎች። እና ይሄ በጣም የሚያስደንቅ ነገር ይመስለኛል።
የሚገርመው ልክ ይሄ መጽሐፍ እንደወጣ በቅርብ ቀን የሚል ማስታወቂያ ያየ ሰው ነው የፍቅር ታሪክ አለው አለኝ። ጋዜጠኛ ነው። አዎ አልኩት። አይገናኙም አይደል ፍቅረኛሞቹ አለኝ። አ አልኩት። ታነበዋለህ አልኩት። አይ ለራሴ ነው ልጽፈው አይደለም። በጣም ጥሩ የፍቅር ታሪክ ትጽፋለች፣ ግን አይገናኙም አይደል አለኝ። እንዴት እንደዛ ልትል ቻልክ ስለው አይ እሷ Tower in the Sky ንም አንብቤዋለሁ፣ ሀሰሳንም አንብቤዋለሁ፣ በጣም ይዋደዳሉ፣ ግን አታገናኛቸውም። የራሷ ህይወት ያጠላበታል አይነት ግምት ወስዶ ነው Tower in the Sky ላይ ከጌታቸው ማሩ ጋር የነበረው። እንደዚህ አጋጣሚ ነው ወይስ ሳይታሰብ ያጠላል?
አይ እኔ አጋጣሚ ነው ብዬ አስባለሁ። ግን አዎ በጌታቸው ምክንያት ነው ወይ ብለው የሚጠይቁኝ ሰዎች አሉ። እኔንም ራሴ።
ምንትዋብ ልቦለድ ነው ከተባለ በልቦለድነት እንቀበለው። ቅድም ከተሸወዱ ሰዎች መካከል እኔ ትንሽ እየከበደኝ ነው። በቃ የታሪክ መጽሐፍ ነው ብዬ ነው እኔ የተቀበልኩት። ከሆነ ደግሞ ልቦለድ እሺ፣ እንደ ልቦለድ፣ ምክንያቱም መከራከር የምንችለው ነገር አይደለም። ለእውነት በጣም የተጠጋ ነገር ነው የሆነብኝ። በጣም በቃ መለየት እስኪከብደን ድረስ የምናገኛቸው ነገሮች ቅድም ዶክተር እንዳለ እንዳለው የተደበቀ ነገር ተፈልቅቆ ይወጣልን እንጂ አንቺ የሳልሽልን ያመጣሽልን አዲስ ነገር እቆጥረው የነበረ፣ ግን ከዚህ በኋላ ምንትዋብ ልቦለድ ነው ብዬ ልቀበል። እኔ እንዴት አድርጌ እንደምገልጠው ብቸገርም አንድ ነገር ላመንሽበት ጉዳይ የምትሰጭበት ጉዳይ በጣም ሁል ጊዜ ይደንቀኛል። በፖለቲካው ርዕዮተ ዓለም የሄድሽበት extent አለ። በስነ ጽሁፉ ሳንም አይተናል፣ ይህንንም አይተናል። በጣም ነው ዋጋ የምትከፍዪው እና ይሄን ሞራል እንደው እኔ በነገራችን ላይ ከምቀናባቸው ጥቂት ደግሞ አሉ ብዬ ከምኮራባቸው ጸሐፍት፣ ሴት ጸሐፍት መካከል አንደኛውና ዋነኛው ነሽ። ይሄ ምንም እንትን ማለው ነገር ነውና ስለ ፖለቲካም የሴቶች ተሳትፎ ሲባል ቶሎ click የሚያደርግብኝ ህይወት ነች። በስነ ጽሁፉ ህይወት ላይ click የሚያደርግብኝ even በጥንቃቄ እና አንዳንድ እንትኖች አሉ። ቀደም ቀደም ስትይ በዚህ ልክ ነገሮችን የሚጠነቀቅ፣ ምክንያቱም መጽሐፍ ከባድ ነው፣ ማጋ እንደሚደርስ አይታወቅም። ለኩዮችሽ አይደለም የምትጽፊው ወይ በጣም የመካከለኛውንም የታችኛውንም ሳትረሺ የመጽሐፍ እንትናለሽ እና እንዴት አድርጎ ጥቅቅ ያለ መጽሐፍ እንደሆነ አላውቅም። አሁን ይሄ መድረክ የተገባሽ ሰው እንደሆንሽ ነው የማውቀው። ምክንያቱም እንዳለ ጌታ በሁለት መልክ እንደውም በሶስቱም ማለት ይችላል፣ በፎክሎሩም፣ በሂስትሪውም፣ በስነ ጽሁፉ። መጽሐፉ ደግሞ እንደዚህ ነው ብዬ ነው ማቀርበው። ሁሉም ነገር አለው።
እሺ፣ መጀመሪያ ልቦለድ ላልከው ምንትዋብ እዚህም ላይ ይላል መሰለኝ ታሪካዊ ልቦለድ ነው የሚለው። ምክንያቱም እውነተኛ ነገርም ላይ በነገራችን ላይ እኔ ይሄ የፍቅር ታሪኩ አንዳንድ እንትን ነገሮችን ፈጠርኩኝ or ለምሳሌ የምንትዋብ አሁን ከአያቷ ከወንድሞች ምናምን እንደዚህ ተሰብስበው ስለ መንግስታቸው ሲያወሩ እነሱ በዘመኑ የተነሱ ጥያቄዎች ናቸው definitely ብዬ ነው ያሰብኩት። እና ያንን dialogue በ dialogue መልክ እነዚህ ናቸው ሊነሱ የሚችሉት ጥያቄ ብዬ እንደሱ የጨማመርኩት የራሴ እንትን አለ እንጂ ታሪካዊ የስዕሉም ሆነ የእነ ምንትዋብ ታሪክ ታሪኩ እውነተኛ ታሪክ ነው እና እዛ ላይ የተመሰረተ ነው። እውነተኛ የታሪክ መጽሐፍ እንዳይባል ደግሞ ልቦለድ ይዘት አለው። ስለዚህ ሁለቱን ያጠቃለለ እንትን ነው። አሁን አሁን ወደ ታሪካዊ ልቦለድ ልቤ እያዘነበለ ስለመጣ ታሪክንም ደግሞ ቅድም ባማከለ መልክ ላልከው ስጽፍም መካከል ላይ ያለውን እንትን በማየት ነው የምጽፈው። ማለት ጽፈህ ማንም ሰው የማይረዳውን የማይገነዘበውን ነገር ማቅረብ ብዙ ትርጉም አይኖረውም አይደል? ምንም አይነት ስራ ቢሆን ከፍልስፍና በመለስ ማለት ነው። ስለዚህ እሱን አድርጌ እሱንም ትክክል ነህ፣ እሱንም አስቤ ነው የምጽፈው። በጣምም ሳይወጣ በጣም ሳይወርድም መሀል ላይ ለማድረግ እሞክራለሁ። ዋጋ የምትከፊው ያልከው እኔ እንደ መክፈልም አልቆጥረውም። ምክንያቱም በጣም ደስ የሚለኝ ነገር ነው። በተለይ ጽፈቱ ሳይሆን በጣም ደስ የሚለኝ research ኡ ነው። አሁን Mine Twin ላይ በጣም ረጅሙ ጊዜ ያለቀው ጽሁፉ አንድ አመት ቢሆን ነው። 2 አመቱ በ research ነው ያለቀው። ምክንያቱም ብዙ የማይገቡኝና ልረዳቸው ያልቻልኳቸው እንደ ከተማ ልጅ የማንረዳቸው ነገሮች አሉ፣ ብዙ ነገሮች። እና ግን ያ ደስ የሚል experience ነው እና እኔ ዋጋ ከፈልኩበትም ብዬ አላስብም። ጽሁፍ የምትጽፉ ሰዎች እንዳለ ማንም እንደሚያውቀው painful የሆነ experience ነው። እንደገናም ደግሞ ደስ የሚልም ነገር ነው። ስለዚህ በህመም እና በደስታ መካከል ስለሆነ እኔ እንዴት ጥሩ ነገር ሰርቼ ላቅርብ በምችለው የኔ አቅም በሚፈቅደው መሰረት ብዬ ነው እንጂ የማስበው ዋጋ ከፍዬ ምናምን ብዬ አስቤም አላቅም። ከፍዬም ከሆነ ጥሩ ስሜት ነው የሚሰማኝ ማለት ነው። እና በዛ መንገድ ነው የማየው። ላልካቸው ነገሮች በሙሉ በጣም አመሰግናለሁ። ፎክሎር ላልከው እኔ ራሴ የአንትሮፖሎጂ ተማሪ ነኝ እና ስራዬ ላይ ከ Tower in the Sky ጀምሮ የአንትሮፖሎጂ ምልከታዎች አሉበት፣ ትምህርቴም እሱ ስለሆነ ከፎክሎር ጋራ የሚቀራረቡት ነገሮች ብዙ የሚወራረሱት ነገር አለ አንትሮፖሎጂ እና ምክንያቱም አንትሮፖሎጂ ስለ ሰው ልጅ ስለሆነ ማለት ነው። ስለዚህ የአንትሮፖሎጂም እንትን አለው፣ ይዘት አለው ሁሉ ቦታ ላይ። አንትሮፖሎጂ አሁን ያጠኑ ሰዎች እንደሚያዩት እርግጠኛ ነኝ ብዬ አስባለሁ። በዛ በኩል ጥናት ላላደረገ ሰው ምናልባት ዝም ብሎ አገላለጽ ሊመስል ይችላል። ግን አንዳንዶቹ anthropological የሆኑ እይታዎችም ያሉበት እንትን አለ ታወርን ጨምሮ። እና የራሴንም ትምህርት ነው እዛ ውስጥ ላካትት የሞከርኩት። ታሪካዊ ልቦለድ እንግዲህ የተለመደ ነው። ያው ታሪክና ልቦለድ አንድ ላይ እንትን አድርገው ነው። ግን አንዳንድ ጊዜ የት ጋ ነው ልቦለዱ የሚያልቀው፣ የት ጋ ነው ታሪኩ የሚያልቀው የሚለው ትንሽ አንዳንድ ጊዜ እንትኑ ሊያስቸግር ይችል ይሆናል። ግን በእኔ ግምት አንባቢ መገመት መቻል አለበት ብዬ አስባለሁ። ማለት አሁን የጥላዬን ታሪክ አሁን ለምሳሌ ቤተ መንግስት ስዕል እየሳለ ይልክላታል አይደል? በሰው ለምንትዋብ። ማንም ሰው በደፍሮ ለአንድ ንግስት ስዕል ስሎ በሰው ሊልክ አይችልም። የእሷን ምስል ስሎ ማለት ነው። ይሄ ትልቅ ድፍረት ነው የሚሆነው። የቤተ መንግስት ሕግንም መጣስ ነው የሚሆነው። አይታችሁ ከሆነ የቤተ መንግስቱ ሕግ አንዳንዱ ጋር ትንሽ ላላ አደርገዋለሁ። ማለት ሰውየው መጥተው እንደዚህ ተልኬ ነው ምናምን ሲሉ ሄደው ምንትዋብን ይጠይቃሉ። አዎ ግቡ ትላቸዋለች ምናምን። እንደዛ ያህል ቀላል አይሆንም። ቤተ መንግስት ውስጥ ግን የታሪኩን እንትን ትንሽ እንትን ለመስጠት እንደዛ አይነት ነገሮች እጠቀማለሁ። አሁን ለምሳሌ ምንትዋብ ጎንደር ስትመጣ ቆመው ከአያቷ ጋራ ግቢ ውስጥ ሲገቡ የነበረው ግርግር እንደዚህ አይነት ነገሮች አሉ እና ቆማ የፋሲል ቤተ መንግስት እንደዚህ ብላ ቆማ ስታየው ከእሷ በላይ የሆነ ትልቅ ነገር እዛ ጋር የሚሰማትን ስሜት እኔ የዛን ሰዓት ላቅ አልችልም። ያ ፈጠራ እንደሆነ ማንም አንባቢ ይረዳል ብዬ ገምታለሁ። ግን ደግሞ ታሪካዊ የሆኑ ነገሮችም ደግሞ እኛም ደግሞ በራሳችንም ምንትዋብን አንድ ሰው አንብቦ ስለ ምንትዋብ ሄዶ እንደገና የራሱን research መስራት ይችላል። ስለዚህ ማጣራት ይችላል ማለት ነው። የትኛው ታሪክ ነው የትኛው ግን በጣም ብዙ ጊዜ ግልጽ ይሆናል ብዬ አስባለሁ። ስለ ሰዎች ስሜት አሁን ታሪክ ጸሐፊዎች ልቦለድ ጸሐፊዎች ወይም ታሪካዊ ልቦለድ ጸሐፊዎች የሚለዩት የሰዎችን ስሜት አይነግሩንም። ስለ ጦርነት ሲነግሩን ጦርነት በዚህ ጊዜ እንደዚህ ቦታ ተካሄደ፣ እከሌ አሸነፈ፣ ይሄን ያህል ተማረከ ምናምን ይባላል እንጂ ስለ የቆሰሉት ሰዎች የተሰማቸው ስሜት፣ ወደ ጦር ሜዳ ሲሄዱ ምን ተሰማቸው ምናምን ታሪክ ጸሐፊ ይሄንን ስሜት እንትን አይልም። ምክንያቱም scientific እንትንም ስላልሆነ ማለት ነው። ስለዚህ ልቦለድ የሚጠቅመን እዚህ ጋር ነው። እና እንደ አንባቢ እኔ በምገምተው ግምት እንደ አንባቢ እኛ ራሳችን መለየት መቻል ይኖርብናል ማለት ነው። በተለይ ስሜቶችን እንደዚህ አንዳንድ ወሬዎችን ምናምን ሲባል ማለት ያ የሚጽፈው ይሄንን የሚጽፈው ሰው ምንትዋብ ከልጇ ጋር ቁጭ ብላ የሚያወሩትን ወሬ ጠጅ እየጠጡ ምናምን ነው፣ ከታሪክ እንትን ውጭ ነው። ግን imagination ተጠቅሞ ሰው እንትን ያደርጋል ማለት ነው። እና ሰዎቹንም ነገስታት ቢሆኑም ሰው ለማድረግ አሁን ምንትዋብ ፍቅር ሲይዛት፣ ስትጨነቅ፣ ስትጠበብ፣ እንትኗን አውልቃ ስትጥል ምናምን ስለታየች ወይም ታሪክ ተመዝግቦ ስለተጻፈ አይደለም አይደል? ይሄ በቃ ለታሪኩ ሰው መሆኗን ለማሳየት የተደረጉ ጥረቶች ናቸው እና መለየት እንችላለን ብዬ እገምታለሁ። በደንብ ማንበብ አለብን። ቶልስቶይ War and Peace ን ሲጽፍ 20 ዓመት ነው የፈጀበት እና ስለ ጦርነት አንደኛ ትንሽ ራሱም የዘመተበት ጊዜ ነበር። ከዛ ውጭ ደግሞ በጣም በጣም ሰፊ የሆነ research ነው ያደረገው። ግን ጦርነት ምንድን ነው? ምን ይመስላል? ሰው ልጅ ላይ ምን ያስከትላል? ሰዎች ወድቀው ቆስለው ምንድን ነው የሚሰማቸው ስሜት? ምንድን ነው የሚሉት? ከመሞታቸው በፊት ምን ይላሉ? እነዚህ ነገሮች ምናልባትም ለመጀመሪያ ጊዜ ቶልስቶይ ነው እንትን ያደረገ እና እነዚህን ነገሮች ካወጣናቸው ደረቁ የጦርነት ታሪክ ይሆናል ማለት ነው። ግን አዎ፣ ግን መአት character ኦች እዛ ውስጥ የሚሰማቸውን ስሜት እነዚህን አይነት ነገሮች አንድ የማስታውሰው እንትን ለምሳሌ Prince አንድሬ ወድቆ no ከመውደቁ በፊት አንድ ጥይት ባጠገቡ ስታልፍ እንዴ ይሄ ሞት ነው እንዴ ባጠገቤ ያለፈው፣ እኔ መሞት አልፈልግም ምናምን ይላል። እና አሁን under normal እንትን እግዜር አወጣኝ ምናምን ሊል ይችላል አንድ ሰው ጥይቷ ባጠገቤ ያለፈች ምናምን። ግን የታሪክ ጸሐፊ ይሄንን አይነግረንም። ምክንያቱም የዛ community የ scientific ወይም የ historical እንትኑ community ው ያንን እንትን credible ስራ አይደለም፣ የሚታመን ስራ አይደለም፣ የሰው ስሜት ምናምን ጻፈ ምናምን ተብሎ ነው። አሁን በነገራችን ላይ ትንሽ እነዚህ እንደ Tower in the Sky አይነት biography ዎች እና memoirs እንደዚህ መጻፍ ሲጀምሩ አሁን እንደ primary source ልንጠቀምባቸው እንችላለን የሚል internationally ም እንትን በዓለም አቀፍ ደረጃ የተወሰደ አቋም አለ። በፊት ቦታ የላቸውም። Biography bias ነው፣ ግለሰብ ነው የጻፈው፣ ስሜት በስሜት እና ዝም ብሎ በእንትን የተሞላ ነው ምናምን፣ biography የራሱንም ታሪክ አጣሞም ሊጽፍ ይችላል የሚሉ የተለያዩ አይነት አስተሳሰቦች ነበሩ። አሁን ግን እንትን እያገኘ ነው፣ ክብደት እየተሰጠው እና የታሪክ ጸሐፊዎች እንትን እያደረጉ ነው። በቅርቡ እንደውም የሆነ መጽሐፍ ታትሞ Tower in the Sky እዛ ውስጥ ገብቷል አለኝ። ውጭ ሀገር የታተመ መጽሐፍ ማለት ነው። ስለዚህ እየተጠቀሙ ነው ማለት ነው። ምክንያቱም ከነኚህ አይነት መጽሐፎችም የሚገኙ ታሪካዊ ክስተቶች፣ ሁኔታዎች አሉ። ግን እንዲህ ይሰማኝ ነበር፣ ለኢህአፓ ልሞት ነበር ምናምን ምናምን ነገር አይኖረውም ታሪክ ውስጥ እንደምናውቀው። ነገር ግን መጠቀሚያ እየተደረጉ ያሉበት ሁኔታ ነው ያለው።
እንቀጥላለን። ምንትዋብ ላይ ህይወት አሁን ቶልስቶይን ስታነሺ ነው። ቶልስቶይን በጣም ነው የምትወጂው።
ዶስቶኤቭስኪ አይበልጥም?
አዎ እኮ እሱንም አውቃለሁ። ዶስቶቭስኪም እንደዚህ ከዚህ በፊት ስለነገርሽኝ እንደው ቢሰሙትም ደስ ይለኛል። እኛ ሀገር በመጣ ምለው አንድ ልማድ አለ። ምንድን ነው የሚደረገው? እንደ ኮርስ ይወሰዳሉ እነዚህ ሰዎች ቶልስቶይን፣ ዶስቶቭስኪን፣ ቼሆቭን እንደ ኮርስ ወስጃቸዋለሁ ይላል አንድ ውጭ ሀገር የተማረ ሰው። እኛ ሀገር መች ነው ስብሐት ገብረ እግዚአብሔርን፣ በዓሉ ግርማን፣ አዳም ረታን እንደ ኮርስ ወስጃቸዋለሁ የምንለው? ሐዲስ ዓለማየሁ እያለን እንደ ኮርስ ማለት አጠቃላዩን ትማሩትና ከነዛ መካከል የምትመርጧቸው። ይሄማ ባንቺ አንደበት ነው መሰለው።
እንግዲህ ያው elective የምንመርጣቸው courses አሉ አይደለም? እና ለ3 አመት በተከታታይ አንዱን አመት ዶስቶዬቭስኪን ለብቻው አመቱን በሙሉ ተማር፣ አንዱን አመት፣ የሚቀጥለውን አመት ቶልስቶይ፣ ከዛ በኋላ ሶልዠኒትሲን፣ እሱም ሌላ የራሻ ጸሐፊ፣ በእንትኑ ጊዜ የናዚ ምናምን ጦርነት ጊዜ በስታሊን ጊዜ 10 አመት እንትን ውስጥ ጉላግ ውስጥ ይሄ የጉልበት ስራ ሲያሰሯቸው ምናምን እንደዛ ነበረ። እና ስንት አመት ሆነው ከሞተው ሶልዠኒትሲን? 3 4 አመት የሆነው፣ ቅርብ ጊዜ ነው የሞተው። እና እነዚህን ሶስቱን ሰርቻለሁ፣ ተምሬያለሁ። እና እኔ ራሴ በጣም ነበር የተደነቅኩት። እንደዚህ የግለሰብ literature ውስጥ አሁን አለ ሼክስፒርን ለብቻ፣ የኢብሰንን ለብቻ፣ የከሌን ለብቻ፣ ግን ደግሞ አጠቃላይም የ literature course መውሰድ ይቻላል። እና በጣም ትልቅ እንትን ነው። ትልቁ እንትኑ ምንድን ነው? እኛ የምናነባቸው መጽሐፎች አሉ፣ የገቡን ብለን የምናስባቸው ነገሮች አሉ። ከዛ በኋላ ግን እያንዳንዱን መጽሐፍ ነው፣ አብዛኞቹን መጽሐፍ ነው የምንሰራው። እና በየጊዜው essay መጽሐፍ ምናምን እንደዚህ አይነት ነገር አለው። እና እንደዛ በሚሆንበት ሰዓት ያንን ጸሐፊ እንግዲህ ምን ያህል አድምቶ ማንበብ መስራት ምናምን እንደሚጠይቅ እንትን ነው። እና በጣም ትልቅ ከተማርኩባቸው ትምህርቶች ጊዜያቶች ውስጥ ሁሉ ትልቁ ጊዜ እነዛ 3 አመታት ናቸው።
በጣም ነው የወደድኩት መጽሐፉን። የወደድኩበት ምክንያትም personal ነው። ከገዛ ነው ቆይቷል መጽሐፉን፣ ማለት የወጣ ጊዜ ነው። መጽሐፍ ሲወጣ ቶሎ ነው የምንገዛው። ቤት እንደዚህ አይነት ልማድ አለ። ቶሎ ግን ላናነበው እንችላለን። እና ተቀምጦ ተቀምጦ አንድ 4 ወር ይሆነዋል መሰለኝ። ድንገት አነሳሁት። ያነሳሁት ለእኔ እንደ ሕክምና ስለሆነ ነው የምነግርሽ ላንቺ። በጣም ከባድ አይነት ሀዘን ውስጥ ነበርኩኝ እና እንትን down የሆነ ስሜት የለም፣ በቃ ማሰብ አልችልም ማለት ነው፣ መስራት አልችልም ማለት ነው የሚል ስሜት ውስጥ ሆኜ ከሱ ስሜት ለመውጣት መጽሐፍ ማንበብ አለብኝ አልኩና ለምን እንደሆነ አውቃለሁ። ምንትዋብን አነሳው። ያው ህይወት disappoint አታደርገኝም። ስለዚህ አንብቤ ሌሎቹን ማንበብ ልቀጥል አልኩኝና ምንትዋብን አነሳሁት። በጣም ደስ አለኝ። አሁን ይሄ ፕሮግራም ሲዘጋጅ በጣም inspire አደረገኝ። በጣም በእኛ የ literature ወይም በቲያትር ልትይ ትችያለሽ፣ ሴቶችን ማዕከል ያደረገ የጀግና ታሪክ የለንም። አይጻፍም፣ አታገኛቸውም። ታሪክ ከተወራ ስለ ወንዶች ነው። ታሪክ ከተወራ ስለ ንጉሶች ነው። ስለ ንጉሶች ይህን ዘመን በጣም ያሳያል። ጦርነቱን ስታይ ይህን ዘመን ያሳያል። ያን ጊዜ የነበረው ከቋራ የመጣው ከጎንደር የመጣው የሚለው አሁን ላይ ያለውን ፖለቲካ በጣም ይመስላል። እና ይህ ታሪክ የዛ ዘመን ታሪክ ብቻ አይደለም፣ የአሁን ዘመን ታሪክ ነው። ይህን እያሰብሽ ነው ወይ የሰራሽው? እዚህ ላይ ምን ይሰማሻል የሚል አንድ ጥያቄ አለኝ። በቃ የሆነው አመሰግናለሁ።
እሺ መዓዛ፣ እኔና አንቺ ተገናኝተን የምናውቅ አይመስለኝም፣ ግን አድናቂሽ ነኝ በጣም። አይ እውነቴን ነው። Interview የሰማኋቸው አሉ። በጣም impressed ሆኜ በጣም ደስ ብሎኝ እንትን ያልኩት ነው እና አድናቂሽ ነኝና ያው ሴቶቻችን እንደዚህም ወደ ላይ ወጥተው ብዙ ነገር ሊያሳዩን ሲችሉ በጣም ደስ የሚል ነገር ነው። ላልሻቸው ጥሩ ነገሮች ሁሉ አመሰግናለሁ። ሴቶችን ማዕከል ያደረገ ነገር አዎ ትክክል ነው። ለምሳሌ ማይንትወን ውስጥ ብዙ ሴቶች አዝነውብኝ ነበር የአይኔ አበባ ስለሞተች። እና የእውነት በጣም እኔ መጽሐፉን በቃ ከደንኩት ሞተች ሲባል ምናምን ሁሉ ያለች ልጅ አለች። እና ግን አንዳንድ ጊዜ እዛ ውስጥ የቀረጽኳት ሴት ግን ቀላል ሴት አይደለችም። የአይን አበባ ወንዶቹ ተማሪዎች ሲጠየቁ ሁሉም መመለስ ያልቻሉትን ጥያቄ የመለሰች ልጅ ናት። እና የሴቶችንም ተሳትፎ እንደገና ደግሞ እዛ ትምህርት ቤት ውስጥ የሴቶች role ምን ነበር፣ እንዴት ነበረ የሚማሩት ምናምን የሚለው ነገር ብዙ ሀሳብ አልነበረኝም። ግን ዝም ብዬ የራሴን እንትን ተጠቅሜ ነው። እና ብዙ ሴቶች በታሪካችን ውስጥ ትልቅ ስራ የሰሩ እነ ምንትዋብ ብቻ ሳይሆኑ እነ እሌኒ፣ you name it፣ በጣም ብዙ፣ ክርስቶስ ሰምራ አይደል? እነዚህ እነዚህ በሙሉ ትልልቅ ሴቶች ነበሩ እና ታሪካቸው እንደገና ባጫጭሩ የሆኑ ቦታዎች ላይ እንዲህ እንዲህ እየተባለ ነው እንጂ እንዲህ እየተዘከሩ አይደለም። ግን እንዳውም እኔ ምንትዋብ በእንትን እጥረት ምክንያት፣ በመረጃ እጥረት ምክንያት የሚገባትን ያህል አላደረግኩም ብዬ አስባለሁ። ትንሽ የመረጃ እንትን limitation ስለነበረው ማለት ነው። እና ለመድረክና ለፊልም ላልሽኝ፣ አዎ በጣም visual የሆነ ነገር አለው ይላሉ አንባቢዎች። እና በጣም ብዙ የፊልም ሰሪዎች በቃ ምንትዋብን መስራት ፈልጋለሁ ምናምን እንዳሉ ከዛ በዛው ይጠፋሉ። እና አንቺ ታስቢበት እንደሆነ እንግዲህ የኔ መጽሐፍ ስለሆነ ሳይሆን የምንትዋብም ታሪክ የበለጠ፣ ምክንያቱም አሁን በዚህ ዘመን ብዙ የሚወራው ከጦርነትም ጋር ምን ተያይዞ የእቴጌ ጣይቱ ነው። ግን ሌሎችም በጣም ብዙ በተለያየ ምክንያት ብዙ ስራ የሰሩ ሴቶች አሉ፣ እንደነ ምንትዋብ አይነት ማለት ነው። እና ሁሉም በየጊዜያቸው በየተሰለፉበት ነገር የሚደንቅ ነገር ሰርተውልን አልፈዋል እና role models ይሆናሉ፣ አርአያ ይሆናሉ ብዬ ገምታለሁ። እና ሌሎችንም ሴቶች እያነሱ ማውራት ተገቢ ይሆናል ብዬ አስባለሁ። አካባቢዋ የነበሩ ሰዎች ምን አይነት ሰው እንዲወጣት ያደረጉት አስተዋጽኦ አለ የሚለውን ሀሳብ ያገኘሁት ዶናልድ ክራሚ በትንሹ አያቷ እንትን ያረጓት፣ coach ያረጓት ነበረ እና እሷን ሀሳብ ያውም እሱ ቤተ መንግስት ከገቡ ወዲያ ምን አይነት ንግስት መሆን እንዳለባት ማለት ነው። ግን ዘርዝሮም አይናገረውም፣ እሱ ቢሆን መረጃው የለውም ማለት ነው። ግን ያነሳዋል። አያቷ ያንን role ተጫውተዋል። ስለዚህ እሷን ሀሳብ ወስጄ ነው እኔ እሳቸው ጋር እንድታድግ አረኳት። እንደውም ይሄ እኔ ዝም ብዬ የፈጠርኩት ነው እንጂ በነገራችን ላይ እንትን አይደለም፣ ታሪካዊ ማስረጃ የለኝም ለሱ። ግን እሳቸው coach ለማድረጋቸው ነገሩ እንዲመች እሳቸው ጋር ብታድግ ምን አይነት ልጅ ይወጣቸዋል። ምክንያቱም ሴትየዋ ብዙ የ palace politics የምናምን ምናምን ብዙ የሚያውቁ ሴት ናቸው። ዶናልድ ክሬም ትንሽ በትንሹ ይጠቅሳቸዋል። ስለዚህ ያንን ትንሽ information ይዤ ነው እንትን ያደረግኩት እና ያ ነው እንትኑ፣ እውነተኛ የሆነ መነሻም አለው እንትኑ። ይህን ዘመን ያሳያል ወይ ላልሽው፣ እኔ ይሄንን ዘመን ያሳያል ምናምን ብዬ መጀመሪያ ላይ አስቤ ሳይሆን ለራሴ ስጽፈው ግን በጣም ያስቀኝ ነበር። ምክንያቱም ልክ አሁን የምንኖርበትን ማህበረሰብ ወይም ደግሞ የሚነሱ issue ዎች፣ በተለይ አሁን የዛን ጊዜ ስለ መንግስት legitimacy፣ ስለ መረጋጋት፣ ስለ ሰላም እንዲህ እንዲህ አይነት ነገሮች አሁን እኛ ማለት አላደል ከ200 ከ300 ዓመት በኋላ still እነዚህ ጥያቄዎች ላይ እንወዛገባለን። እና መጀመሪያ አስቤው የነበረው ሳይሆን ግን ነበረ ሁኔታዎቹ የነበሩበት ጊዜ ስለነበረ እሷ እንትኗን እስክታደላድል ድረስ፣ ስልጣኗን እስክታደላድል ድረስ ብዙ ውዝግብ ነበረ። አሁን የምናያቸው አይነት ውዝግቦች፣ በነገራችን ላይ አንዳንድ ሰዎች እዚህ ጋር ምናልባት ወደፊት ይነሳ ይሆናል እንጂ እንትን ያላለ ነገር እንዳለ ያውቃል። ከመጨረሻው ሁለተኛውን አንድ chapter ሙሉ አውጥቻለሁ። ምክንያቱም ጊዜው በጣም አስቸጋሪ ስለነበረ የፖለቲካ አይነት እኔ ታሪኩን ነው ልጽፍ የሞከርኩት። እንዴት የጎንደር ዘመነ መንግስት መፍረስ መሰረቶቹ እንዴት እንደተጣሉና እንዴት እንትን እንዳደረገ የሚያስኬድ እንትን ታሪክ ነው። እና በነበሩት ከተለያየ ቦታ በሚመጡ እንትኖች ምክንያት ዛሬ ኦሮሞ፣ አማራ፣ ትግሬ ምናምን እያልን የምንላቸው ያኔም ነበሩ። ያኔም ውዝግብ ነበረ። ያኔም ብዙ ነገሮች ነበሩ እና ግን ነገስታቱ ደግሞ ብልህ ስለነበሩ ስልጣናቸውን ለማደላደል marriage alliance ምናምን እያደረጉ ከዚህም ከዚህም ከዛም እያደረጉ እየተጋቡ እንትናቸውን stable ያደርጋሉ። እና ምንትዋብ ያንን በደንብ ተጠቅማበታለች። ሌላ ለምሳሌ የሃይማኖት ውዝግብ እናውቃለን አይደል? ብዙ በቅባት ተዋህዶ ምናምን ተብሎ ብዙ ጦርነቶች ተደርገዋል። ብዙ ደም መፋሰስ ተደርጓል። 40 ዓመት ሙሉ ግን የሃይማኖት ክርክር በምንትዋብ ጊዜ አልነበረም። ሁሉም እንደ ሃይማኖቱ፣ ይሄ እኔ የፈጠርኩት አይደለም፣ ምንትዋብ የምትለው ነገር ነው። ሁሉም በሃይማኖቱ ብላ ቅባትና እንትን ለድብድብ የሚፈላለጉትን ሰዎች አንድ ግብር ላይ አቅርባ ምናምን እንትን ያለች ሴት ናት። እና በእውነት እንደውም እኔ justice ሰርቻለሁ ስለምንትዋብ ብዬ አላስብም። ወደፊት ይሄንን እንትን አድርገው የበለጠ research ሰርተው ምንትዋብ ደግሞ ማናቃቸውን ታሪኮች ቆፍረው የሆኑ ቦታ የሆኑ መረጃዎች ሊኖሩ ይችላሉ። እና ይሄንን ትዕግስት ሰጥቶት የሚያደርግ ሰው ቢኖር ጥሩ ነው። እና ልክ ነው የነበሩት እንትኖች። እና ያንን ያወጣሁበት ምክንያት ምንድን ነው? እንደውም አንዳንድ ሰዎች እዛ ጋር ትንሽ ሳሳብኝ የሚሉታል። ወደዛኛው ግን አሳስቤ ለመቆጣጠር ሞክሬያለሁ። ሀሳቦቹን ግን ትንሽ ክፍተት ሊኖር እንደሚችል ተሰምቶኛል። Last minute ለ print ሊሄድ ሲል ነው እኔ ምን አወዛገበኝ እዚህ እንትን ውስጥ ብዬ አወጣሁት። እና ምናልባት እሱ ቢኖር ደግሞ ሌላ ታሪክ የፖለቲካ መጽሐፍ እንደሚሆን ምንም አልጠራጠርም። ግን የፖለቲካ መጽሐፍ አይደለም። እና እኛ አሁን ሁሉን ነገር ወደ ፖለቲካ አድርገን እንተረጉማለን። ግን ያ ታሪክ ነው። በቃ የዛን ጊዜ የነበረ ታሪክ ነው። ግን ደግሞ በአጋጣሚ ከ200 ከ300 ዓመት በኋላ እኛ አሁንም እንወዛገብበታለን። እና እኔ አስቤው ሳይሆን ራሱ እጄ ላይ መጥቶ እየሳኩ ነበር actually አንዳንዴ የምጽፈው የነበረው።
ሁሌም እንዳለ የምታመጣቸው ሰዎች ያው ጥሩ ጥሩ ናቸው። ሁለታችሁንም እዚህ መድረክ ላይ በማየቴ በጣም ደስ ብሎኛል። እኔም በጣም ማከብርሽ ነኝ። ምናልባት አንዳንድ ጊዜ ሴቶችን ስናነሳ፣ በኢትዮጵያ ታሪክ ውስጥ ያለፉ ሴቶችን ስናነሳ፣ ዛሬ ዘመን ላይ ሆነን እነዛን ሴቶችን የምናደንቀውን የምናከብረውን ያህል አሁን ዘመን ላይ ያለን ሴቶች ሆነናል ወይ እያልኩኝ ጠይቅ ያደርገኛል። ምናልባት ህይወት በኢህአፓ የሚያነሳሻቸው ነገሮች አሉና ያለፍሽበትም ነው የኖርሽበትም ነው። ያንን በሴቶች ትግል ውስጥ ያየሽውን ነገር ዛሬ ላይ ምን አበርክቷል? ሴቶች ምን ያህል ጠንካራ እንዲሆኑ መነሻ ሆኗል ብለሽ ታስቢያለሽ? እውነት የምትመኛትን ሀገር አግኝተሻል ወይ? እውነት ትግልሽ አሸናፊ ነሽ እያለ ይነግርሻል? ምናልባት ተሸንፋችኋል ወይ አሸንፋችኋል ወይ የሚለው እናሸንፋለን ነበር የምትሉትና ምን አምጥቷል ያ ትግል ለዛሬ ምን መደላደል ፈጥሯል ወይንስ ደግሞ አበላሽቷል ወይ የሚለውን ነገር እሱን ብታነሽልን ደስ ይለኛል። እንዴት ያለች ማለት ሁሉን ዘመን ማለት የራሳችንን ዘመን የምንኖርበት ጊዜ መቼ ይመስልሻል? በቃ እኔ የራሴን ዘመን ነው መኖር የምፈልገው። Whatever በቃ እነሱ የኖሩት ዘመን ኖሮት አልፈዋል። እኔ መኖር የምፈልገው የራሴን ዘመን ስለሆነ እንዴት አድርገን የራሳችንን ዘመን እንስራ፣ እንዴት አድርገን እንኑር የሚለውን በጣም አመሰግናለሁ። ከጀርባዬ ደግሞ ማዛንም ላደንቅ ላከብር እፈልጋለሁ። አመሰግናለሁ።
እሺ፣ በኢህአፓ እንትን ውስጥ ልምድ ውስጥ ምን ያህል ጠንካራ ሆነሽ ወጥተሻል ወይም ሴቶቻችን ምን ያህል ጠንካራ ሆነው ወጥተዋል የሚለው፣ በነገራችን ላይ ኢህአፓ ውስጥ ሆነን ራሳችንን እንደ ሴት፣ እንደ ወንድ፣ እንደ ምናምን አይተን እናውቃለን ብዬ አልገምትም። ምክንያቱም በማርክሲዝም ፍልስፍና መሰረት የሴቶች፣ የብሔር፣ እነዚህ የመሳሰሉ ጥያቄዎች የመደብ ጥያቄ ሲመለስ አብሮ ይመለሳል የሚል ፍልስፍና ስለሆነ ያለው ማርክሲዝም፣ እኔ የኢህአፓ አባል ሆኜ እታገል እንደነበረ ነው እንጂ እንደ ሴት እታገል ነበረና ምናምን ብዬ አላስብም። እንደገናም ደግሞ የሆነ ጥንካሬ አልሰጠኝም አልልም። ጥንካሬ ሰጥቶኛል። ብዙዎች በህይወቴ ውስጥ አሁን ያሉት የዲስፕሊን እነዚህ የመሳሰሉት ነገሮች እዛ ድርጅት ውስጥ ሆኜ ያገኘኋቸው ነገሮች ናቸው።
እና እነዚህን ያገኘኋቸው እንደ ሴት ራሴን አይቼ ሳይሆን ራሴን እንደ ሰው አይቼ ነው። ማለት በቃ ሰው እንጂ እንደዛ አይነት የሴትና የወንድ አይነት እንትኖች ይህን ያክል እኔ አላስታውስም እንደዛ አይነት ነገር። አንዱ እሱ ነው። ትግልሽ አጥፊ ነበራችሁ ወይ፣ አበላሽታችኋል ወይ ምናምን ለተባለው፣ መቼም የዛን ጊዜ የነበረው ወጣት ሀገር ለውጣለሁ ብሎ ነው የተነሳው። የማህበረሰቡን ህይወት እቀይራለሁ ብሎ ነው የተነሳው። ያቺ ክቡር የሆነች እንትን ናት ብዬ አስባለሁ። ሁሉ ሰው የተነሳበት ዓላማ ነው እና እኔ ያንን አከብረዋለሁ። የዛም አካል ስለነበርኩ ደስ ይለኛል። ግን ደግሞ የተበላሹ ነገሮችም ስለነበሩ ዛሬ እዚህ ጋር እንዴት መጣን? እኔ አሁን የኢትዮጵያን አሁን እዚህ ጋር ያለንበት ሁኔታ ሰዎች እዚህ ጋር ልክ ዛሬ እዚህ ጋር በተፈጠረው ነገር ይመዝናሉ። እኔ ይሄ ትክክል አይመስለኝም። ምክንያቱም ምናልባትም ወደ even ከጣሊያን ጊዜ ጀምረን ቢያንስ መሄድ ይኖርብን ይሆናል። ኢትዮጵያ በምን መንገድ ነው የመጣችው? መሰናክሎቹ ምን ነበሩ? ለውጦቹ ምን ነበሩ? ችግሮቹ ምን ነበሩ? የእያንዳንዱ ትውልድ legacy ምን ነበረ? ምናምን የሚለውን ነገር ለመረዳትና አሁን ይሄንን ያለንበትን ሁኔታ ለመረዳት ወደኋላ ተመልሰን የነበረውን ማወቅ መቻል ያለብን ይመስለኛል፣ ማገናዘብ። ምክንያቱም ሁሉ ዛሬ የተፈጠሩት ነገሮች ዛሬውኑ እዚህ ጋር የተፈጠሩ አይደሉም። ብዙዎቹ ሲያያዙ የመጡ ነገሮች ስለሆኑ እና ያን አይነት ምልከታ ቢኖረን ብዙ ነገር ውስጥ ከመግባት እንድን ይሆናል ብዬ ገምታለሁ። ይሄ የራሴ ይሄንን ነው። የራሳችንን ዘመን መቼ ነው እንዴት ነው የምንኖረው ላልሽው፣ መቼም ሁሉም ሰው በየዘመኑ ዘመኑ ራሱ ነው የሚኖረው። እዚህ ጋር ማንም ሰው ይሄ ነው ዘመንህና እንዲህ መሆን አለብህ ምናምን፣ I think ብዙዎች ችግሮችም የሚመነጩት ከእንዲህ አይነት ነገር ነው። የዛሬ ዘመን ልጆች እንደ ዛሬ ነው መኖር ያለባቸው። በቃ ዘመናቸውን ነው መምሰል ያለባቸው። የድሮ ዘመን ሊሆኑ አይችሉም። ወይም እኔ የነምንትዋብን ዘመን ልሆን አልችልም ማለት impossible ነው። እና እንዴት እንኑር ላልሽው በጣም ትልቅ Socratic ጥያቄ ነው። ግን አንቺ ነሽ figure out ማድረግ ያለብሽ፣ አንቺ ነሽ ማወቅ ያለብሽ፣ ትውልዱ ነው ማወቅ ያለበት እንዴት ልኑር የሚለውን ነገር። ወደኋላ እንደዚህ ሄዶ ከሌሎችም ሀገሮችም ተምሮ አንዳንድ ነገሮችን ትምህርት ሊወስድ ይችል ይሆናል። ግን በመሰረቱ ትውልድ የራሱን ዘመን ራሱ ነው የሚቀርጸው። ማንም መቅረጽ ያለበት አይመስለኝም። ልቅረጽ ብሎም ቢነሳ እኔ መፍቀድ ትውልዱ ያለበት አይመስለኝም። አንዳንድ ጊዜ አሁን እኔ እንደው በቃ በኢህአፓ ጊዜ በተወለድኩ ኖሮ እንደዛ እንደናንተ መሆን እፈልግ ነበረ ምናምን ነው ማለት በቃ በዚህ ዘመን ነው ያለው ይሄ ልጅ፣ በዚህ ዘመን ነው መኖር ያለበት። እንደ ኢህአፓ መሆን አይቻልም። ስለዚህ እንዴት ልኑር የሚለውን ጥያቄ አንቺ ነሽ መመለስ ያለብሽ።
በጣም ጥሩ ጥያቄ ነው። እንቀጥላለን ምንትዋብ ላይ። ከሴቶች ጋር የተገናኘ ልክ አሁን Tower in the Sky ላይ ያልሽው ነገር አለ። ነፃ በመሆንና የጾታ አርነት በሚለው መካከል ያለው ልዩነት የገባን ዘግይቶ ነው። ነፃ በመሆንና የጾታ አርነት፣ ህይወት ያ እናንተ የነበራችሁበት በጣም የምታነቡበት ጊዜ ያገላባጣችኋቸው መጽሐፍቶች፣ የምትወያዩባቸው መጽሐፎች ይገርማሉ። ነፃ በመሆንና የጾታ አርነት በሚለው ላይ ያለው ልዩነት የገባን ዘግይቶ ነው ስትይ።
አዎ፣ እንግዲህ first year እንደገባን ጊዜ ካምፐስ ውስጥ ሲጋራ የሚያጨሱ እንደዚህ ምናምን ውጭ የነበሩም እንደዚህ የነበሩ ልጆች ነበሩ እና እነሱ አሜሪካን ሀገር እንዲህም ስለነበሩ ወይም አውሮፓ የምዕራባውያን ይሄ western እንትን የ liberal feminist ኦችን እንትን ነው እነሱ እንትን የሚያደርጉት፣ ነፃ መሆን የሚባለው በዛ እንትን ነው። እና እኛ ደግሞ study circle ምናምን ተብሎ የማርክሲዝም ጥናት ስንጀምር ደግሞ Emancipation የሚለውን concept ተማርን። ስለዚህ emancipation ቅድም ያልኩት ነው። ሴቶች ነፃ የሚወጡት፣ ካለባቸው ጭቆና የሚወጡት አጠቃላይ ማህበረሰቡ የመደብ እንትኑ ችግሩ ሲፈታ ነው። ወይም በማርክስ አባባል dictatorship of proletariat፣ ከዛ በኋላ ወደ ኮሙኒዝም ውስጥ የህልም እንትኑ ስንገባ ነው ማለት ነው። እና ልዩነቱ እዛ ጋር ነበረ። እና አሁን እኛ መጀመሪያ ላይ ይሄ እንትን ነበረን። በኋላ ግን እኛ ደግሞ ማርክሲዝም አወቅን ብለን emancipation እንዳውም እንፎትት ነበረ። እንትን ነፃ መሆን ፈልጋለሁ እንደዚህ ምናምን እያልን እንትን እንል ነበር። ለነገሩ የዛን ጊዜ እኛም ነገሩ እኮ በጣም ብዙ አይገባንም፣ እንዲሁ ግን ላይ ላይዋ ገብታናለች ነገሯ። እና እኛ እንዳውም አብዛኛውን ነገር እዛ ካምፐስ ውስጥ ሲጋራ በማጨስ በምናምን ይሄ ነው እንዴ liberation ምናምን የሚል በእኛ ባለን አቅም የገመገምናቸው ነገሮች ናቸው። እና liberation ኑ እናንት ነው ያ ነው የ Western liberal እንትን ፌሚኒዝም እንትን እና በ Marxist conception of የሴቶች ጥያቄ emancipation ማለት፣ emancipation ሲባል ከሁሉም ነገር እንትን ነው። ይሄኛው more ከወንዶች እንትን ነፃ የመውጣት እንትን ነው። የ liberal feminist ኦች እንትን ወንዶች የሚያሳድሩባቸውን የባህል ምናምን ተጽዕኖ ከዛ መላቀቅ ነው። የማርክሲዝም ደግሞ ከመደብም የመደብንም እንትንም ያካትታል፣ ብሔርንም ያካትታል። ከነዚህ ሁሉ ነገሮች ነፃ ሲወጡ ነው ሴቶች emancipated ሆኑ ወይም ነፃ ሆኑ። በአማርኛ ሁለቱ ቃላት ብዙ እንትን የላቸውም፣ ግን ሀሳቡ እንደዛ ነው።
እንዳለንም ያው እናመሰግናለን። አሁን እኮ የቃለ መጠይቅም አይደለም፣ እየተጫወታችሁ ነው። እኛ ቁጭ ብለን እየሰማናችሁ እንጂ አሁን ጋዜጠኛ ወይም ሌላ አጠያየቅም አይደለም። አንተ ልክ እንደ የቤት ጨዋታ ሻይ ቡና እየተባባሉ የምንጫወተው ነው። ሳይንስ አካዳሚው እኔ የመጣሁ አሁን አራተኛ ጊዜ ነው መሰለኝ። ሩቅ ነው። የኔ የመጣሁበትን ጫፍ እዛ ደብረ ብርሃን መውጫ ጋር ስለሆነ እና ሳስበው ያው ድክም ይላል። ግን አሁን ምንድነው ቆንጆ ቡና፣ ውሃ፣ እንደገና ደግሞ ሰርቪስ መኪና ተዘጋጅቶልን ነው። ይሄ ሁላ በጣም ደስ የሚል ነገር ነው። ከዛ ውጭ ግን አንተ ራስህ አቀራረቡ ነው፣ ያው እንግዲህ ተሰጥኦ ነው። አጸጻፍሽ ህይወት ከአንቺ ዘመን ጀመርሽ። ያን ዘመን ማለት የ Tower in the Sky፣ ከዛ ሁለተኛው መጽሐፍሽ ሀሰሳ ነው ማይንት። ወዴት ሄድሽ? ወደ የቦሩ ሜዳው ዘመን ያኛውን ዘመን ሄድሽ። አሁን ይሄኛው ደግሞ ምንትዋብ ስትመጪ ደግሞ ወደ Gondarian period በሄድሽ። እኔ አሁን ቀጣዩን እየጠበቅኩ ነው። አካሄዱ ማለት ነው አንደኛው ማለት ነው። ሌላው አሁን አንቺ ይቅርታና እድሜሽን መጠየቅ ባልፈልግም ያው ብትናገር ትችያለሽ። እድሜ ይሄዳል ይሄዳል ነው፣ ነገ ልንገናኝ አንገናኝ አናውቅም። ግን እባክሽን ቶሎ ቶሎ ጻፊ።
ቶሎ ቶሎ ጻፊ ላልከው መቼስ ሁሉም እንዳያስከው እንትን ነው ማለት አሁን ልቦለድ መጻፍ ቀላል ነገር ነው ብዬ አይደለም፣ ግን ምናልባትም ትንሽ ይቀል ይሆናል ዝም ብለህ ከራስህ አውጥተህ ከምታየው እዚህ አካባቢ። ግን ወደኋላ መለስ ብለህ ታሪክ ምናምን እጽፋለሁ ብለህ ካልክ ግን ትንሽ ጥናት ይጠይቃል። በተለይ እንደ ሀሰሳ አይነት ስራ እየተመላለሱ ቦታው እየሄዱ ብዙ ነገር ማጣራትና መጠየቅን፣ ቁጭ ብሎ ማየትን ምናምን ይጠይቃል። ስለዚህ ያ ጊዜ ይወስዳል። ለመጻፍ እሞክራለሁ፣ ግን አሁን ሳየው በአማካይ እንትኑን ሳየው 3 ዓመት ነው መሰለኝ የሚሆነው። እና እንግዲህ ከዛ ማሳጠር ከቻልኩ ሞክራለሁ፣ አለዛ ግን ያው በዚሁ እቀጥላለሁ ማለት ነው። የሚወስነው ጊዜውን የምትይዘው ምን አይነት ጽሁፍ ጽፋለሁ ነው የሚለው ነው። ብዙ research ካስፈለገው ትንሽ ጊዜ ይወስዳል ማለት ነው።
እኔ ምንትዋብ የኢትዮጵያ ቤተክርስቲያንን የገለጽሽበት በስዕላት ጉዳይ ላይ ጥላዬ በሚባለው ገጸ ባህሪ በደንብ ቆንጆ ነው። እንደገና እኔ አሁን ምንድነው ያ ትውልድ አሁን ለደብተሮች ያላቸው አመለካከት በጣም የተዛነፈ ነው ብዬ አምናለሁ። ስነ ጽሁፎቹንም ሳነብ ማገኘው ደብተራ ማለት ኋላ ቀር፣ ደብተራ ማለት በጣም የጨለመ እውቀት ያለው፣ ደብተራ አነብናቢ ተደርገው በየ literature ኦች ሁሉ ብዙ ነገሮች አሉ። በዘመኑ ራሱ ከነ በዓሉ ግርማ ጀምሮ ያሉትን ልቦለዶችን ስንመለከት እነ ዮሐንስ አድማሱ እስኪ ተጠየቁ በሚለው ረጅም ግጥም ላይ ራሱ ሌሎቹንም ስንመለከትና የነበራቸው አስተሳሰብ ራሱ ያ ትውልድ ለቤተክርስቲያን ያላቸውም የተዛነፈ ነው የሚል ሀሳብ አለ። ከዛ ወጥተሽ እዛ ትውልድ ከነበሩት መካከል ወጥተሽ የኢትዮጵያ ቤተክርስቲያንን ጉዳይ ማጥናት በጣም እኔ ትልቅ ጉዳይ ነው ብዬ ነው የማምነው። እንደገና በልብ ወለዱ ውስጥም አሁን ጥላዬ የቤተ ክህነት ትምህርት የተማረ ነው። ስለዚህ ያላቸውን wisdom ም ነው ያሳየሽው። በቅዱሳት ስዕላት ያሳሳል ጥበባቸው፣ የትምህርት ደረጃው ራሱ ምን እንደሚመስል፣ graduate የሚያደርጉበት አሁን የስላሴ ስዕል እኮ የቅድስት ስላሴ ስዕል በጣም እንትን ነው የሚያሳየው ነገር አለ። ስዕልና አሁን ስለ ቅዱሳት ስዕላት ነው የሚያወራው። ምስል ሁለቱ ይለያያሉ። ከዚህ በፊትም እንደ አስተያየት ሰጥቼ ነበር። ምንድነው በኢትዮጵያ ቤተክርስቲያን ስዕላት ውስጥ ስዕል የሚለውን ነው two dimensional የሆነውን ነው የእንትን የምንለው ስዕል የሚለው። በምንትዋብ ውስጥ ግን አብዛኛው ቃላት የተጠቀመችው ምስል የሚለው ነው። ምስል የሚለው ደግሞ three dimensional ማለት በሌላ ጎኑ የሚታይ ቅርጽ ያለው ነው፣ እንደ ሐውልት ያለ እንደዛ አይነት እንትን ነው። እና እዚህ ላይ ነው እኔ አስተያየት የምሰጠው። ትንሽ ቅር ያለኝ። ከዛ ውጭ በጣም ቆንጆ ስራ ነው። ሌሎች ስራዎችን አንብቤ ያለው አሰሳንም Tower in the Sky ም ወይም ማማ በሰማይም ብዙ ነገር ተምሬያለሁ። አመሰግናለሁ።
እሺ፣ ያ ትውልድ ማርክሲዝም ጋራ ብዙ ቁርኝት ስለነበረው የሚከተለውም ርዕዮተ ዓለም እሱ ስለነበረ እንግዲህ ሃይማኖት ላይ ትንሽ negative ወይም ደግሞ ትክክለኛ አረዳድ ባይኖረውም የሚደነቅ ነገር ያለው አይመስለኝም። ምክንያቱም ይዞት የተነሳው የርዕዮተ ዓለም አይነት ይወስነዋል ሁሉ ነገሮች ላይ ያለውን ምልከታ ማለት ነው። እና በዚህ ልዘጋው እፈልጋለሁ። አዎ፣ ይሄንን ጥያቄ ባለፈውም አንስተኸው ነበረ። ያው የኔን የእውቀት ማነስ ነው የሚያሳየው። ስለዚህ በዚህ ይቅርታ አድርገህልኝ እለፈው። ሌላ የምለው ነገር የለኝም። ማለት እኔ አሁን እነዚህን አልተረዳኋቸውም ነበር አሁን አንተ በምትለው መንገድ እና ምንትዋብ እንደገና ከታተመ እቀይረዋለሁ።
በጣም ጥሩ። አንዳንዴ ቀላል የሚመስሉ ነገሮች አሉ፣ የግለሰቡ ብቻ አለመሆኑ። አሁን ህይወቴን ስትጽፍ እንዲህ አይደለም የሚል ብዙ ታዛቢ አለ፣ ብዙ ተቺ አለ። ግን የሆነ ፍቅር ታሪክ ቢሆን ያ ጥያቄ የሚያነሳ አይኖርም። አሁን እንዴት ብትረዳው ነው ምናምን ይላል። በቃ ይሄ ግን የኔም ነው ደግሞም ነው። የበለጠ ኃላፊነትና ጥንቃቄ ይጠይቃል። የኔ ታሪካዊ ልቦለዶች ሁሉ የሁላችንም ናቸው፣ ስለኛ ሀገር ታሪክ ስለሚያወሩ የዛሬ 70 ዓመት ነው የተጻፉት፣ ከ70 ዓመት በኋላ የሚጻፉት እና እንደዚያው ስዕል፣ ምስል እንደዚህ ቀላል የሚመስሉ ግን ሌላኛውን ሰው ሊያስቀይመው ሊያስቆጣ ይችል ይሆናል።
ሁለት ሀሳብ ነው ማንሳት የሚፈልገው። አንደኛው አሰሳን በጣም ወድጄዋለሁ በነገራችን በጣም በጣም ማለት ነው። እና ምንትዋብ ወጣ ተብሎ ማስታወቂያውን ፌስቡክ ላይ ሳየው እንዲህ የተዋናይ ነገር አላለቀም እንዴ ነበር ያልኩት። ተዋናይ ከባካፋ ጋር ጓደኛ ስለነበሩና መጽሐፉንም ያነበብኩት አሰሳ ስላስደሰተኝ እዛ ጋር ያልቋጨችው ነገር አለ ወይ ብዬ ነበር። እውነትም ግን ያልቋጨሽው ነገር ነበር መሰለኝ። ስለ አሰሳ፣ ስለ መሻት፣ ስለ ጊዜ፣ ስለ ዕጣ ፈንታ ስታነሺ ነበር በመጽሐፉ ላይ ምንትዋብ ላይ ማለት ነው። የእኔ ጥያቄ ምንትዋብ የነበረችበት ዘመን ሶስቱ ነገስታት የነበሩበት ዘመን ላይ ሊቁ ተዋናይን ጨምሮ ሊቁ ክፍለ ዮሐንስን ጨምሮ የተለያዩ የቅኔ ሰዎች ነበሩ እና ከነዚህ ነገስታት ጋር ደግሞ ቅርብ ነበሩ እና እነዛ ነገሮች እንደ ማጣፈጫ መግባት ይችሉ ነበር ብዬ አሰብኩኝና ያላነሳችበት ምክንያት ምንድን ነው? ምናልባት አሰሳ ላይ ጨርሼው አለው ብላ ስላሰበች ነው ብዬ አሰብኩ። ሌላው የጀምስ ብሩስ ጉዳይም ታነሺዋለሽ ብዬ ጠብቄ ነበር፣ አልተነሳም እና የተለየ ምክንያት አለሽ ወይ የሚለው ነው።
ያልተቋጨ ነገር ላልከው ምናልባትም ሀሳቦቹን text ኦቹን ለማናበብ የሚደረጉ እንትኖች ናቸው እና አንድ ጊዜ አንድ ልጅ አስታውሳለሁ የ Tower ሀሰሳ የታወር ቅጥያ ነው ወይ ብሎ ጠይቆኝ ያውቃል። እና ለመጀመሪያ ጊዜ ነው ሰው እንደዛ ብሎ ስጠይቀኝ። ምክንያቱም ልክ ነው፣ እኔ እስር ቤት ከነበርኩበት ጊዜ ጀምሮ ራሴን ፍለጋ ላይ ነበርኩ። በፊት የነበርኩበትን ታሪክ ከህይወቴ ለማውጣት ስሞክር በምትኩ ግን የሆነ ነገር ያስፈልገኛል እና በምን እንደምተካው አላውቅም ነበረ። ስለዚህ ያ ፍለጋ፣ ያ ሀሰሳ በለው እንትን ማይንትዊን ላይ ተሻግሯል። ምናልባትም እነዚህም ላይ፣ ምናልባትም ወደፊትም ሊኖር ይችላል። ምክንያቱም ዞሮ ዞሮ ራስን ፍለጋ የሚያልቅ ነገር አይመስለኝም። ሁል ጊዜ ራሳችንን ለማወቅ አጥርተን አናቅም ብዬ አስባለሁ እና ያ ራስን ፍለጋ ነገር በየቦታው ሊታይ ይችላል እና ከታወር ጀምሮ የመጣው የራሴ አሁንም ራሴን አላገኘሁትም ሙሉ ለሙሉ ማለት ነው። አንዳንድ ነገሮች ህይወቴን ለመሙላት ቢሞክሩ ማለት እና አንዳንድ ጊዜ ቢሆኑ experiences የሆነ ክፍተት ይፈጥሩብህና ከዛ በኋላ በትክክል ሞልቼዋለሁ አልሞላሁም፣ ተሞልቶ ነበር ወይ ምናምን የሚሉት ጥያቄዎች ሁል ጊዜ ውስጥህን የሚኮረኩሩ ነገሮች ይሆናሉ። አለኝ እንደሱ አይነት ነገር እና ከዛም የመነጨ ይሆናል። ደስ ይለኛል። ምንትዋብም እኮ ራሷን ፍለጋ ነው። ጥላዬም ቢሆን ራሱን ፍለጋ ነው አይደል? ዞሮ ዞሮ ስናየው ታሪክ ውስጥ የነ ሊቁ ዮሐንስን ብዙ ስላላስፈለገኝ ለታሪኩ ነው እንትን ያልኩት። ምክንያቱም እንዳልከው already ስለ እንደዛ አይነት ነገር ማይንቱ ውስጥ አውርቻለሁ እና እዚህ ውስጥ ብዙ እንትን አላደረገኝም። ከምንትዋብ ጋራም በተያያዘ እነሱ መገናኘታቸው ምና እንደዚህ የማውቀው ነገር የለም። ትንሽ እንኳን መያያዝ ቢኖር ኖሮ አቀርበው ነበረ። ተዋናይ ትንሽ ከበካፋ ጋራ ያላቸው እንትን ግን ዘርዘር ያለ ነገር ዝክረ ነገር ምናምን ሁሉ አንብቤም ግን ምንም የተጨበጠ እንደዚህ ልተርክበት የምችለው information ስለሌለኝ ጀምረህ አንድ ነገር እንዲሁ ጠቀስ አድርገህ ማለፍ እንትን አይሆንም፣ ትክክል ስለማይሆን በዛ ምክንያት ትቼዋለሁ። ለዛም ነው አንዱ። ጄምስ ብሩስም ቢሆን በምንትዋብ እንትን ውስጥ ይህን ያህል relevance ኡ አልታየኝም እዚህ ታሪክ ውስጥ ለማንሳት። ነበረኝ እንትኑ ግን ብዙም interest አልሰጠኝም። የዛ ታሪክ ግን አንድ ቦታ ላይ ትንሽ እንደ እንትን ነገር allusion የሚባል ነገር አለ አይደል? Indirect በሆነ መንገድ አንድን ነገር ማንሳት። ኢየሩሳሌም መሄድ ትፈልጋለች። እሷን ነገር የጠቀስኩ ይመስለኛል። እሱን interview የሰጠችው ለጄምስ ብሩስ ነው። እሷን ትንሽ ነካ አድርጌ አልፌያታለሁ። ያንን የሚያውቁ ሰዎች፣ የጄምስ ብሩስን መጽሐፍ ያነበቡ ሰዎች ያ እንደሆነ ይገባቸዋል። ካለዛ ግን ዝም ብሎ የኔ ፈጠራም ሊመስላቸው ይችላል። Which is fine፣ ምንም ችግር የለውም። እዛ መንገድ ነው።
ህይወት፣ አንድ አንቀጽ አነብና አንድ ቋንቋሽንም እንዲያዩት፣ ቅድም እንዳለችው ነው። በእንግሊዝኛ ቋንቋ ትጽፍ የነበረች ሴት ሶስተኛ መጽሐፏን በአማርኛ ጻፈችው። ይሄ ራሱ ከባድ ኃላፊነት፣ በፊት የነበረውን ቋንቋን ማወቅ ይጠይቃል፣ እንዲታይ ማድረግንም ይፈልጋል። እና አንድ ሁለት አንቀጽ አነብና ከዛ ጥያቄ እቀጥላለሁ። የስዕል ስራ ባያሌው አደገ። ቀለም አጠቃቀም ጥንት ከነበረው ለውጥ አመጣ። የአቀራረብና የይዘት ለውጦች መጡ። ሰዓሊዎች ድጎማ እየተደረገላቸው አብያተ ክርስቲያናትን ከመቼውም ጊዜ በበለጠ አስጌጡ። ቁስቋምም ተደራጀች። ወደ ከፍተኛ የትምህርት ማመንጫነት፣ የታወቁ ሊቃውንትና ካህናት መሰብሰቢያነት፣ የእውቀትና መንፈሳዊ ማዕከልነት ገሰገሰች። በየገዳማቱና ጎንደር ዙሪያ እንዶድ ተተከለ። ካህናቱና ሊቃውንቱ ልብሳቸውን በእንዶድ እያጠቡ አምረው ወጡ። ለካህንና ለሊቅ የቆሸሸ ልብስ መልበስ ነውር ሆነ። አንድ ሰሞን ዕድሜ ለጃንሆይና ለእቴጌ፣ ካህንና ሊቅ ልብሱን በእንዶድ አጠበ፣ አዳፋ ልብስ መልበስ ነውር ሆነ እያለ ጎንደሬ ወሬውን ከጥግ ጥግ አዳረሰ። ሌላው ሕዝብም ቆሻሻ ልብስ መልበስ አስነዋሪ ሆነበት እያለ ይቀጥላል። እኔ ስርዓት፣ ስነ ስርዓት የሚባለው ነገር በጣም ነው ደስ የሚለኝ። ገብረ ሕይወት ባይከዳኝ ስርዓት የሌላት ሀገር ትጠፋለች ይላሉ። እና መሰልጠን ማለት ለካ ስርዓትን ማወቅ ነው። አንድ ስርዓት ሲመጣ ርዕዮተ ዓለም ማለት ብቻ አይደለም፣ ስርዓት ለስርዓት የተገዛ ህዝብ ነው ሰለጠነ የሚባለው። የኛ ህዝብ እንግዲህ አሁን ንባብሽ እንደሚነግርሽ፣ ኑሮሽ እንደሚነግርሽ፣ የተሳተፍሽበት የፖለቲካ ትግል እንደሚነግርሽ ከስርዓት ጋር ሩቅ ለሩቅ ምንተያይ አይመስልሽም?
አሁን ማለት ነው።
አሁንም በደንብ፣ አሁንማ በደንብ።
በነገራችን ላይ ይሄ እኔ የፈጠርኩት አይደለም። የሆነ ቦታ አንብቤ እንትን ያደረኩት በእንዶድ ልብስ ማጠቡና ጸዳ ብለው መውጣት የሚለው ነገር።
እንትኑ ለውጡ
ወደ ስርዓቱ ለመመለስ አሁን ስርዓት ሰው ስርዓት አልበኛ ሆነ ህዝባችን፣ value system ኣችን በጣም እንትን አለ ምናምን የሚሉት ነገሮች አሉና የለውጥ ጊዜ እንደመሆኑ መጠን ከኢትዮጵያ በተለይ ከአብዮቱ ጊዜ ጀምሮ ማህበረሰባዊ ለውጥ ላይ ናት። ላናውቀው እንችላለን። ውስጧ ግን ያ ነው፣ undercurrent ኡ ያ ነው። አንዳንዴ ጎላ ይላል፣ አንዳንዴ ሊል ይችላል። እና እንደዚህ አይነት ለውጥ ውስጥ በምናልፍበት ሰዓት የምናውቃቸው የነበሩ ስርዓቶች፣ value systems፣ እነዚህ የመሳሰሉት ነገሮች በሙሉ ይናጋሉ። እና ለእኔ አሁን ተናግተዋል፣ ግን ገና መቀየር አለበት። በምንድን ነው የምንቀይረው፣ እንዴት ነው የምንቀይረው የሚለው ገና አልታወቀም። አዲስ ስራ፣ አዲስ value system፣ አሁን የድሮ ባህላችን ምናምን እንደዛ አይነት ነገር እኔ ለምሳሌ አላምንበትም። ማለት ሁሉ ባህል ጥሩ ነው ማለት አይደለም አይደል? ይዘናቸው የምንመጣቸው ከዘመን ዘመን የሚያሻግሩን ባህሎች አሉን፣ value systems አሉን። እነሱን ይዘን እየሄድን የማያሻግሩንን ግን የማያስፈልጉንን ወደኋላ መተው የሰው ልጅ የታሪክ ሂደት ግዴታ ነው። እና አሁን በዛ ለውጥ ውስጥ ውጥንቅጥ ውስጥ ስለሆን ነው። ግን እየተረጋጋ settle እያደረገ ሲመጣ ይለወጣል። አዲሱ ከድሮ ጋራ ተጣምሮ ሌላ ማህበረሰብ ማለት የተለየን ምናምን ሳይሆን አሁን እዚህ ጋር ከምናየው ዛሬ ከምናየው የተሻለ እንትን ውስጥ እንገባለን ብዬ አስባለሁ። እና እኔ በዛ መንገድ ነው የምረዳው፣ የለውጡ አካል ነው። እንደ መሸጋገሪያ፣ መሸጋገሪያ ስል የመንግስት ምናምን ማለት አይደለም፣ ግን ማህበረሰባችን ከነበረበት ወደ ሌላ ማህበረሰብ አይነት እየተሸጋገርን ነው ያለ ነው። በኢኮኖሚውም፣ በፖለቲካውም፣ በማህበረሰቡም፣ በምኑም ይሄ ነገር እየረጋና እየጠራ ሲመጣ ስርዓቱን በደንብ መልክ መያዙን በደንብ እንገነዘባለን ብዬ አስባለሁ።
አዎ፣ እኔ ምንድነው ማምነው ገጠሩ ጋር ላይ ብዙ ችግር አላይም። ከተማ ውስጥ ግን መዝረክረክ አለ። የሆነ በጣም እንደዚህ አንዳንዴ ባስ ውስጥ ውሎ እንደማደር ሁሉ እስኪመስል ድረስ በጣም የሆነ እንትን የተዘበራረቀ ነገር አለ ብዬ ስለማምን ነው።
አዎ፣ ምንድነው መሰለ፣ እኔ በሚገባኝ መሰረት አሁን የ social science እንትን ምሁሮቻችን ይሄንን ጊዜ መተርጎም፣ ለህዝቡ በምን ውስጥ እንደምናልፍ ማሳየት፣ ፖለቲካ ውስጥ እኮ መግባት አይደለም፣ ስለ ማህበረሰብ ነው የምናወራው እና ማሳየት ግዴታ አለባቸው ብዬ አስባለሁ። እንደውም አንድ ቦታ ላይ institution የልማት አሁን የላቲን አሜሪካ ሀገሮች በብዛት አላቸው፣ ጽሁፍ የሚያወጡ፣ ማህበረሰቡን የደረሱበትን ደረጃ ለህዝቡ የሚተረጉሙ፣ የሚያሳዩ። አሁን እንዳልከው ስርዓት የለንም አለን ምንድን ነው የሚሉት እነዚህ ምሁራን? እና እንዲህ አይነት ነገር ያስፈልገናል። እኔ institution ያስፈልገናል ብዬ አስባለሁ። ምናልባት ብዙዎቻችሁ እንዴት እንዳያችሁት አላውቅም። ምንትዋብ ላይ የመጨረሻው chapter ላይ ማለት የፈለግኩት ነገር ምንድን ነው? የጎንደር ስርዓት ማንኛውም ስልጣኔ እና ራሱ ይመጣል፣ እንደዚህ እየወረደ ይመጣና የመጨረሻ ላይ ያበቃለታል አይደል? አሁን ልክ የምዕራባውያን ስልጣኔ እያበቃለት ነው፣ በቃው ከእንግዲህ ወዲያ እየተባለ ነው እና አዲስ ስርዓት ማምጣት ያለባቸው ጊዜ ነው እየተባለ ነው የሚባለው። እና እንትኑ የጎንደር እንትን የፈረሰው በእኔ በዚች ለምንትዋብ ባረኩት research የመዋቅሩ መፈራረስ ነው። ለ40 ዓመት ሰላም ሆነው መጥተው ፍርድ ስርዓቱ አንድ ግለሰብ ፈራጅ፣ ንጉስ ሿሚ ምናምን ሲሆን የመማክርት የእንትኖቹ የባለስልጣኖቹ ምንድን ነበር የሚባሉት ጉባኤው ሸንጎው ሲፈርስ እነዚህ ነገሮች ናቸው አይደል? Institutions። ቤተክርስቲያን ተመልሳ ሁለት ቦታ ስትከፈል ቅባትና ምናምን ብለው እንደገና ውዝግብ ውስጥ ሲገቡ ህዝቡን ስርዓቱን ይዘውት የነበሩት institutions በሙሉ ፈራረሱ። ያን ጊዜ የዘመነ መሳፍንት ገባ ማለት ነው። ማለት ሁሉም የጎበዝ አለቃ የሆነበት ስርዓት ውስጥ ገባን ማለት ነው። እና የ institutions አስፈላጊነት እሱ ላይ ትኩረት እንዲሰጥበት ነው። ማለት ማንም ህዝብም እንዳውም በአብዛኛው እኮ ህዝቦችም ናቸው። እኛ ሀገር እኔ እንደው ዝም ብዬ በምገባው መንግስት እንዲህ ማድረግ አለበት፣ መንግስት እንደዚህ ምናምን ምናምን፣ no፣ መንግስት ማድረግ ያለባቸው ነገሮች አሉ። መንግስት ደግሞ ሳይሆን ህዝብ ማድረግ ያለበት civil society የሚባለው ነገር ማድረግ ያለባቸው ነገሮች አሉ። እኛ እንደ ህዝብ እንደነዚህ አይነት ውይይቶች እንኳን የሚያመጡት ትልቅ ለውጥ አለ፣ የሚያበረክቱት ትልቅ አስተዋጽኦ አለ። ስለዚህ እንትኖች ተቋማት በጣም አስፈላጊ ናቸው። ማህበረሰብንም ይዘው የሚሄዱ ተቋማት ናቸው። ስለዚህ እዛ ላይ እንዲታሰብበት ነው። ምክንያቱም ጎንደርን ስርዓት ያፈረሰ የተቋማት መፍረስ ነው። ከቤተ ክርስቲያን ጀምሮ እስከ ፍርድ ቤት እንትን ስርዓት መጓደል ድረስ ማለት ነው። ሰው አውጥቶ ንጉስን እንኳን ያህል ነገር በሻሻ አንቀው ገደል ውስጥ መጨመር የተቻለበት ዘመን ነው የጎንደር ዘመን። ያ ምንድን ነው? ስርዓቱ ስለፈረሰ ነው ማለት ነው። እና ንጉስ አሿሿምም እነዚህን የመሳሰሉት ነገሮች እነዚህ ናቸው። እንደ ማህበረሰብ ተባብረን ተጋግዘን አንድ ላይ ወደፊት መሄድ እንድንችል የሚያደርጉን እንደዚህ አይነት ስርዓቶች ናቸው እና ወይም ተቋማት ናቸው፣ አስፈላጊ ነው።
ደግሞም ታይቷል በመጽሐፉም ልክ እንደ እንትን እኮ ነው። ሁለት ኃይል ያላቸው ቃላት አሉ በፊተኞቹ ዘመን አይደል? ስርዓት ያዝ ሲባል የትኛው ስርዓት ያውቁታል። በህግ አምላክ ሲሉ ህግ የተከበረ እንደሆነ ይታወቃል። ልክ በባንዲራው እንደዚህ አይነት ቃል ኃይል ነበራቸው። አፄ ቴዎድሮስ ለንግስት ቪክቶሪያ የጻፏቸውን ደብዳቤዎች ብታያቸው ህዝቤን ስርዓት ግባ ብለው እምቢ አለኝ ይላሉ። ተመልከቱ፣ ስርዓት ግባ ማለት ልክ የአንድ ማህበረሰብ ጥንካሬውም የሚታወቀው በገነባው ስርዓት በባህላዊ ስርዓቱ ነው። አሁን በእስልምናም በክርስትናም የሚገርመኝ ስርዓት አለ። ማለት ደስ ስላለኝ አይደለም ማድረገው፣ እያንዳንዱን ነገር አለ፣ ደንብ አለው። አቋቋምም አቀማመጥም አነጋገርም ስርዓት ማለት ነው። እያንዳንዱ ነገር ሁሉ ፍቺ ያለው በየትኛውም ሃይማኖት ውስጥ ሃይማኖት የሰራውን የደነበበውን የስርዓት ደንብ ያህል ከተማ ውስጥ ሲጠፋ ከተቋማት ጋር እንዳልሽው ከተቋማት ይሄ መጽሐፍም ልክ ይሄድ ይሄድና የምታመጪው ነገር አለ። የተቋማት መፍረስ ስርዓትን እንዴት እንደሚያጠፋው። እየጨረስን ነው። አንድ ጥያቄ፣ ወህኒ አምባ፣ ወህኒ አምባ የሚባል ነገር ታውቃላችሁ? ታውቃላችሁ? ወህኒ አምባ አዎ፣ አንድ እዚህ መጽሐፍ ላይ እንዳነበባችሁት አንድ ስርዓት፣ አንድ መሪ፣ አንድ ንጉስ ስልጣን ላይ ከመውጣቱ በፊት ያ ቦታ ይገባናል፣ ስልጣን ላይ ሊወርድ ከሆነ ይገባናል የሚሉ ብዙ ሰዎች ይኖራሉ። ማቆያ ይሆናል ማለት ነው። ሙያ ይማሩበታል። አደጋም እንዳያደርሱ መፈንቅለ መንግስት በዛሬው ቋንቋ እንዳይፈጥሩ ማቆያ ይሆናቸዋል። ከነዛ መካከልም ለንጉስነት የሚመረጠው ስልጠና የሚወስድበት ማቆያ ነው ማለት ነው። በጣም ነው የሚገርመኝ ወህኒ አምባ የሚለው። አዎ፣ ለምንድን ነው ስሜት የሚሰጠኝ? ብዙ ጊዜ በብዙ ተቋማት ላይ እኛ ጋር ማስተዋለው አንዳንድ ነገር እንደ ባህል መድኃኒት አዋቂ መደበቅ ነገር አለ። ጥለን የወጣነውን ነገር ሁሉም ባይሆን አልፎ አልፎ ማለት ነው። የሆነ ማህበር ካለ አመራሮች ከመውረዳቸው በፊት ቦታውን የሚተኩ ሰዎች መዘጋጀት አለባቸው። ለዛ የሚበቁ ሰዎች ስልጣንም ከሆነ ስልጣኑ ድንገት ነው ብድግ የሚደረገው። ማለት ፈጽሞ ህልሙ ያልሆነ ሰው ሚኒስቴር ደኤታ ሆኖ እንደተሾመ እሱ ራሱ ከኛ እኩል በቴሌቪዥን ሊሰማ ይችላል የተመረጠው ሰው።
ልክ በጡረታ ምክንያት መገለላቸውን እነ ደበላ ዲሳ በነገራችን ላይ በቴሌቪዥን ነው የሰሙት። እንደዚህ ድንገት መሾም፣ ድንገት መውረድ ከህዝቡ እኩል በሚዲያ የሚሰማበት አጋጣሚ አለ። እና አሁን ወህኒ አምባ የምትለዋ የወደድኳት ማንም ሰው አንድ የጀመረውን ነገር ከመልቀቁ በፊት ለቦታው የሚገባውን ሰው የማዘጋጀት ነገር ሊኖረው ይገባል ብዬ እንዳስብ ያደርገኛል።
የወህኒ አምባ እንትን ዋነኛ ዓላማው እንዳልከው ለዛ ለስልጣን የሚገዳደሩ ሰዎች፣ ለምሳሌ ወንድማማቾች ቢሆኑ፣ አሁን አፄ በካፋ አሳስረዋል እንትኖቻቸው። አንዳንዶቹ ትንሽ brutal የሆነ ነገር የሚጠቀሙ አሉ። ሌሎቹ ደግሞ እየሄዱ፣ አሁን አፄ አድያም ሰገድ እየሄዱ እየጎበኙ እንደዛ አይነት ነገርም እያበረታቱ እንትን አለ። እና እነዚህ ሰዎች ሁሉ ነገር አላቸው። መንግስት ነው ያው ንጉሱ ነው የሚደግፋቸው። ቤተክርስቲያን አለ፣ የሚማሩበት ትምህርት አለ፣ ሁሉ ነገር አለ። ብቻ ከተማ ያው እዛ መምጣት እንትን አይሉም። እርግጠኛ አይደለሁም እንትን ለማድረጉ፣ ግን ለምሳሌ አሁን በካፋ ሲሞቱ ያው ከወህኒ አምባ ነው የሚመጣው። ምክንያቱም ያለ ሰው አለ። ግን ነገስታቱ ሁል ጊዜም ቢሆን ልጆቻቸውን ያዘጋጃሉ። ለጦርነትም፣ ለማስተዳደርም፣ ለትምህርትም ብቁ እንዲሆኑ አድርገው ሁሉን ከዋና ጀምሮ እስከ ሁሉ ነገር ድረስ ያስተምሯቸዋል። ስለዚህ እነዚህ ሰዎች እዛ የታሰሩ እንጂ already ይህንን ስርዓት የሚያውቁ ሰዎች ናቸው። ቤተ መንግስት ውስጥ ያደጉ ሰዎች ናቸው። በኋላ ላይ ወደ ወህኒ አምባ ለመውረድ ለመውጣት እንትን ቢሉ፣ by the way እዚህ አለ አንድ አሜሪካ ይሁን ብሪቲሽ ነው መሰለኝ፣ ወህኒ አምባ ላይ ወጥቶ ያነሳቸው ፎቶች አሉና ትንሽ ገለጻ ያደረኩት ከሱ መጽሐፍ ላይ ወስጄ ነው። በጣም ትልቅ እንትን ነው፣ በኮርቻ ነው ምናምን ነው የሚወርዱት የሚወጡት እና ትንሽ አስፈሪ ቦታ ነው። ግን ደግሞ ሌላ ዘዴ አልነበረውም። ሌላ ዘዴ የፈጠረው ማነው? ምንትዋብ ናት። ምንድነው ያደረገችው? የባሏንም ዘመዶች ሁሉንም ምንድነው ያደረገችው? እዛ ምንትዋብ ቁስቋም ቤተ መንግስት ሄዳችሁ ከሆነ ፍርስራሹ ከታች በኩል አለ። እዛ ውስጥ ትምህርት ቤት ከፍታ እዛ ውስጥ ይማራሉ፣ እዛ ውስጥ ይኖራሉ። ማለት ከዛ እንትን ግቢ ምን ያህል ነፃነት እንዳላቸው ለመውጣት አላውቅም፣ ግን ቢያንስ human የሆነ እንትን አመጣች። እነዚህም ሰዎች እኮ ሌላ ምርጫ ስላልነበረ ነው እንትን ያደር ማለት። አሁን በዚህ ዘመን ምርጫ ይደረግና 4 ዓመት 5 ዓመት ነው term ኡ፣ እስከዛ ድረስ ጠብቅ ምናምን ተብሎ እንትን ሊባል ይችላል። ሌላ ምርጫ ነው መጠበቅ ያለበት ተወዳድሮ እንትን ለማለት። ያኔ ሌላ means ስላልነበረ ነው እንግዲህ የወህኒ አምባ እንትን የመጣው። ግን ያንን ቀይራ ምንትዋብ እነዛ ሰዎች የራሷንም ዘመዶች የበካፋንም ዘመዶች እዛ ውስጥ አኑራ አስተምራለች። እሱ ለውጥ ነው።
አሁን የመጨረሻ ጥያቄ ነው ህይወት። ልክ ብዙ ጊዜ ታሪካዊ የታሪክ መጽሐፎቻችን አለባቸው የሚባለው አንዱ ጉድለት እነዛን ሰው ቅዱስ ማድረግ ነው። ወይ ቅዱስ ወይ እርኩስ፣ ወይ ብርሃን ወይ ጨለማ፣ ሰው ሰው አይሸቱም። ምንትዋብ እንደ ሰው ማፍቀሯ፣ እንደ ሰው መናፈቋ፣ እንደ ሰው ማዘኗ ብቻ ሳይሆን እንደ አንድ ሰው የማይደረግ ነገር አድርጋም እንደምታውቅ ያሳየሽበት መንገድ አለ። ክብራን ገብርኤል።
እሱ እውነተኛ ታሪክ ነው። ማለት ክብራን ገብርኤል ሲሰራ የራሷ contribution አስተዋጽኦ ነበራት እዛ ላይ እና ሄጄ መጎብኘት አለብኝ ስትል ተንጫጩ፣ ቄሶቹም ተንጫጩ፣ ቤተ መንግስትም ልጇም ጭምር ተንጫጩ፣ ብርሃን ሰገድም። እና ምንትዋብ ግን የራሷ እንትን ጭንቅላት ያላት ሴት ስለነበረች መንገድ ጀመረች ወደ ክብራን ገብርኤል ለመግባት። እና ብዙ ማስመከር ተሞከረ። ምን ተባለ? No፣ እኔም አስተዋጽኦ አድርጌያለሁ እኮ ክብራን ገብርኤል ቢሰራ እና ለዛ እንትኔ በቀይ ምንጣፍ እንትን ብዬ ምንድነው ሄጄ ያንን ቀይ ምንጣፍ ስጦታ ኃጢአቷ እንዲሰረይላት ነው ምናምን እና ለይቅርታ እንትን ለመባያ ያንን እሰጣለሁ አለች። ከዛ የወር አበባዋ መጣ መንገድ ላይ እና ያ እንደ ምልክት ተይ ለማለት፣ አታርጊው ለማለት እንደ ምልክት ቆጠረችው እና ተመለሰች እና ክብራን ገብርኤል ሳትገባ ቀረች ማለት ነው። እና እዛ ጋር በጣም interesting እንትኑ ብርሃን ሰገድ ምን ይላታል? እንዴት ይሄ ትክክለኛው እንትን ነው፣ ዜና መዋዕሉ ላይም አለ። እኛ ራሳችን ያወጣነውን ህግ እንዴት ነው እኛ ራሳችን የምንጥሰው ብሏታል። እሷ እንደዚህ አስቤያለሁ ስትለው ግን ያው ምንትዋብ በጣም እንትን የራሷ ሰው ስለነበረች እምቢ ብላ ሄደች። በዛ ምክንያት ተመልሳለች። እና ብዙ የምትሰራቸው እኮ እንደ ሰውም እንደ ፖለቲከኛም እንደ ንግስትም ምንም የምትሰራው፣ አሁን ለምሳሌ 40 ዓመት ስትነግስ ልጇ የተወሰነ ዓመት ድረስ እስኪያድግ ድረስ ያው regent queen ምናምን ብለው እንደሚሉት ሞግዚት ሆና ልታስተዳድር፣ ምንትዋብ ግን በጣም ተጭናው እስከ መጨረሻው ድረስ ገዝታለች። እሱ ከሞተም በኋላ ኢዮአስም ሲመጣ እኔ እጄ መኖር አለበት አይነት ነገር ብላ ነው አንዱም እንትኑም። እና እዚህ ላይ እንትን ብያለሁ። የራሷን ማስተዋጽኦ አለበት ለዛ ለነበረው ለተፈጠረው crisis። እና after all ሰው ናት። ስለዚህ እንደ ፖለቲከኛም ታስባለች፣ እንደ ንግስትም፣ እንደ ሰውም፣ እንደ ሁሉም ነገር፣ እንደ ሁላችንም በተለያዩ ሁኔታዎች ላይ የተለያየ አቋም ሊኖራት ይችላል።
ህይወት አስበሽው ታውቂያለሽ? ብዙ ጊዜ ወንድ ነገስታት እንደዚህ ሲገደሉ እንደዚህ ታሪካቸው ይቋጫል። በስነስርዓት የቀበርናቸው መሪዎች ብዙ አይደሉም። በቃ የሆነ ይወገዳሉ ስልጣኑ በሚፈልገው አካል። ጥቂቶች በዚህ ቀን ታመው እንደ ይባላል። ሴቶች ላይ ብዙ እንደዚህ አይታይም። እቴጌ ጣይቱ፣ የነ ንግስተ ሳባም ታሪክ ስናነብ፣ የነ ሰብለ ወንጌልን ታሪክ ስናነብ ታመው አርጅተው ነው የሚሞቱት። ግን ምን ያለው ከባድ ሀዘን ውስጥ ሆኖ ነው የሚያርፉት። የእቴጌ ጣይቱ የመጨረሻዎቹ ወቅቶች ከባዶች ነበሩ። እሷ ያልተነገረን ታሪክ ማለት ነው። በጣም ነው ነበር እንዲኖሩ አልቀርብ ያሉበት ጊዜ እንደዚህ እንደምናውቃቸው ጭንቅላታችን ውስጥ ገነው እንደታዩ ሳይሆን የመጨረሻ ተከፍተው ኃይለኛ በሆነ አጋጣሚ ኃይለኛ የነበሩ ሴቶች፣ ሀገርን ይመሩ የነበሩ፣ ጦርነት ይመሩ የነበሩ ሰዎች በሆነ አጋጣሚ ለሚገባው አካል ስልጣኑ ሲሰጥ ደስታቸው ተድላቸው እንዲነጠቅ ይደረጋል።
ምንትዋብ ከሌሎቹ የሚለያት ብዙ ተወዳጅነትም ነበራት። ብዙ እንኳን ልዩነት ቢኖርም ግን ይወዷትም ስለነበረ፣ ስለምታቀርባቸውም እንደዛም አይነት ነገሮች ስለነበረ ብዙ እንትን አልነበረም። By the way ምንትዋብ እኔ ስትሞት ማየትም ስላልፈለኩ ይሆናል ወደ መቃብሬ ምናምን ብላ እንትን ትላለች። በ67 ዓመቷ ሞታ ነው የተቀበረችው።
ወደ መቃብሬ።
ወደ መቃብሬ በሰላም እሄዳለሁ አይነት ነገር ትላለች መጨረሻ ላይ ያው እንደምትሞት። ግን እዛ ሞተች እና በዚህ ጊዜ ተቀበረች። በ67 ዓመቷ ነው የሚለው እንትኑ፣ በ67 ዓመቷ እንደዛም መዘብዘብ ስላልፈለግኩ ነው እንጂ እንትኗ ዜና መዋዕሉ ላይ አለ።
እንዴት ነበር ቆይታችን?